የዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችሁ ነው። አንደኛ ዮሐንስ 5:4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጥ ይህን የተበላሸውን ዓለም መድረስ ነው። የአምላካችን የእግዚአብሔር ጸጋና ምሕረት ስለበዛልን አገልግሎቱ እግዚአብሔር የሰጠውን ተልእኮ መሰረት በማድረግ ከደቡብ አፍሪካ በመነሳት በተለያዩ የዓለማችን ክፍሎች አድማሱን በማስፋት አገልግሎቱን የቀጠለ ሲሆን፣ ከተለያዩ ዓለም አቀፍ አገልጋዮችና አገልግሎቶች ጋር በመተባበር በዚህ ዘመን ጌታ ለትውልድ ያለውን ፈቃድ በማድረግ ላይ ይገኛል። አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል።
አይደለም ከየት እንደመጣችሁ አይደለም ዋናው ነገር። ምንድነው background ኣችሁ አይደለም ዋናው ነገር። It's about going the distance. ክብር ለኢየሱስ ይሁን። አሜን ልስማ ወይ? ርቀትን መሄድ ነው ጉዳዩ፣ መዝለቅ ነው ጉዳዩ። ክብር ለኢየሱስ ይሁን። እየቀጠሉ መቀጠል ነው ጉዳዩ። ሃሌሉያ። ብዙ ነገሮች በፊታችን ይመጣሉ፣ ግን እነሱን እየጣስን እግዚአብሔር ወደሚፈልግልን ቦታ
የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉ በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
አንዳንዶቹ የሚይዛቸው ማጣት ነው። አንዳንዶቻችሁ ደግሞ የሚይዛችሁ ዝና ነው። አንዳንዶቻችሁ ደግሞ ማግኘት ነው። አንዳንዶቻችሁ የተለያየ ነገር ነው የሚይዛችሁ። ወደ ክብር ወደ ክብር ማቋረጥ አልሰማችሁኝም? የሚለወጥ
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያት።
ኦ ጌታ አመልክሃለሁ፣ ኦ ኢየሱስ አመልክሃለሁ፣ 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 ኦ ጌታ አመልክሃለሁ። በዚህ በማለዳ ኦ ኢየሱስ አመልክሃለሁ፣ ኦ ጌታ በመፈታት እግዚአብሔርን አምልኮ አመልክ ጌታ አመልክሃለሁ፣ ኦ ኢየሱስ አመልክሃለሁ፣ አዎ ጌታ አመልክሃለሁ፣ ኦ ኢየሱስ አመልክሃለሁ፣ አመልክሃለሁ ወድጄ ወድጄ አመልክሃለሁ ፈቅጄ አመልክሃለሁ ወድጄ ወድጄ አመልክሃለሁ ወድጄ ወድጄ አመልክሃለሁ፣ ኧረ አመልካለሁ አመልክሃለሁ ወድጄ ወድጄ አመልካለሁ አምልኩት እግዚአብሔር አምልኮ ፈቅጄ ኧረ አመልካለሁ አመልክሃለሁ ወድጄ ወድጄ አመልክሃለሁ ፈቅጄ ኦ ጌታ አመልክሃለሁ ኦ ኢየሱስ አመልክሃለሁ ኦ ጌታ አመልክሃለሁ ኦ ኢየሱስ አመልክሃለሁ ኦ ጌታ አመልክሃለሁ ኦ ኢየሱስ አመልክሃለሁ አመልክሃለሁ ወድጄ ወድጄ አመልክሃለሁ ወድጄ አመልክሃለሁ ወድጄ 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 አመልክሃለሁ ወድጄ ወድጄ አመልክሃለሁ ወድጄ አይበቃም እንደዚህ ብልህ አይበቃም እንደዚያ ብልህ አይበቃም እኔ ባመልክህ አይበቃም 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 እንደዚያ አይበቃም እንደዚያ ብልህ አይበቃም እኔ ባመልክህ አይበቃም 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 ኧረ አይበቃም አይበቃም እንደዚህ ብልህ አይበቃም እንደዚያ ብልህ አይበቃም እኔ ባመልክህ አይበቃም አይበቃም አይበቃም።
ኢየሱስ ወደ ኢየሩሳሌም ሊገባ ባለ ጊዜ ሆሳና በአርያም በእግዚአብሔር ስም የሚመጣ የተባረከ ነው ብሎ ባሉ ጊዜ ኦ ፈሪሳውያንና ሰዱቃውያን እንደዚህ ያሉ፣ ዝም አሰኛቸው፣ ዝም አሰኛቸው። ጌታዬ እንደዚህ አለ፣ እነሱ ዝም ቢሉ ድንጋዮች ለክብሬ ዝም አይሉ፣ ይናገራሉ፣ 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 ይናገራሉ። ከሰማሁት በላይ ነው፣ ከሰማሁት በላይ ነው፣ ከሰማሁት በላይ ነው። ኢየሱሴን እኔ ሳገኘው ከነገሩኝ በላይ ነው፣ ከነገሩኝ በላይ ነው፣ ከነገሩኝ በላይ ነው። ኢየሱሴን እኔ ኧረ ከሰማሁት በላይ ነው፣ ከሰማሁት በላይ ነው፣ ከሰማሁት በላይ ነው፣ ከሰማሁት በላይ ነው። ኢየሱሴን እኔ ሳገኘው በሰው አንደበት ተነግሮ የማያልቅ ደግነት አለ በኔ አንደበት ተነግሮ የማያልቅ ሰው መውደድ አለ በሰው አንደበት ተነግሮ የማያልቅ ቸርነት አለ በሰው አንደበት ተነግሮ የማያልቅ ሰው መውደድ አለ። ላውራው ልተርከው እንጂ የጌታዬን ሥራ ምሕረቱ በዝቶልኛል አያልቅም ቢወራም። ዝም በል አትበሉኝ እኔ አልውልም ስሙን ሳላነሳው። በገናዬ የሚውረድ ልደርድረው ማልጄ ልነሳው። እኔማ ኦ እኔማ ኦ እኔማ ሰዎች አለኝ የሚሰማ አሁ እኔማ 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 ሰዎች አለኝ የሚሰማ። ብዙ ስታገል አቅም እንዳለው በፍቅሩ ይዞ ልቤ ማረከ። አባት ማለት እንደሱ ነው። ሌላው ሌላ ሌላው ከንቱ ነው። ወዳጅ ማለት እንደሱ ነው። ሌላው ሌላው ከንቱ ነው። ብዙ ስታገል አቅም እንዳለው በፍቅሩ ይዞ ልቤ ማረከ። አባት ማለት እንደሱ ነው። ሌላው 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 ከንቱ ነው። እኔማ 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 ሰዎች አለኝ የሚሰማ። እኔማ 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 ሰዎች አለኝ የሚሰማ። ኧረ ይሄን ኢየሱስ ምን ብዬ ልባርከው? ውለታ በዛብኝ ከአእምሮዬ በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ክብር አግኝቼ አገልጋይ ይሄው የድረስልኝ ዛሬ ምስጋናዬ ማለት ይሄው የድረስልኝ ዛሬ ምስጋናዬ ማለት እኔም አባብዬ ኧረ ይህን ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአእምሮዬ በላይ ነው። አቤት ምሕረቱ
ማለት ችያለሁ እኔም አባብዬ። ሃሌሉያ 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 ሃሌሉያ
ለእግዚአብሔር ክብር አምጡ። ክብር ለእግዚአብሔር። ኢየሱስ ጌታ ነው። ከእሱ ጋር ልናወዳድረው የምንችለው ምንም አይነት ነገር የለም። ክብር ለእግዚአብሔር ነው። ለእግዚአብሔር የምስጋናን ድምፅ መልሳችሁ ታሰማላችሁ። ክብር ለእግዚአብሔር።
አመንኩ ስትናገር ኦሆ አንተ እውነተኛ ነህ፣ ኦሆ አንተ እውነተ። እስቲ ያመነ ሰው ካለ እጁን ያንሳና ሃሌሉያ። አልተውህም በፍጹም ኦሆ አልጥልህም ብለህ ኦሆ ያመነ ሰው ካለ አሁንም እጁን አንስቶ ጌታን ያመልካል። አይኖቹን ጨፍኖ ይህንን የሚታየውን ጌታ እያየ ሃሌሉያ። አመንኩ ስትናገር ኦሆ አንተ እውነተኛ ነህ፣ ኦሆ አንተ እውነተኛ ነህ፣ አልተውህም አልተውህም ኦሆ ኦሆ አልጥልህም ብለህ ኦሆ አልተውህም ብለህ። ኧረ አመንኩት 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 ስትናገር ኦሆ አንተ እውነተኛ ነህ፣ ኦሆ አንተ እውነተኛ ነህ፣ አልጥልህም በፍጹም ኦሆ አልተውህም ብለህ ኦሆ አልተውህም። በሕይወቴ ዘመን ማንን አምናለሁ? ሳምኖት የሚታመን እግዚአብሔር። ኧረ እጆች ይነሱና እጆች ይነሱና እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለሁ? ሳምኖት የሚታመን እግዚአብሔር ብቻ ነው። ኦሆ እግዚአብሔር። ኧረ ንገሩት ለእግዚአብሔር። በሕይወቴ ዘመን ማንን አምናለሁ? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦሆ እግዚአብሔር። የታመነለት ካለ ይዘምረው። ሃሌሉያ። በሕይወቴ ዘመን ማንን አምናለሁ? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦሆ እግዚአብሔር ብቻ ነው። የሚታመን የሚታመን ልቤ የሚጣልበት የሚወደድ እንከኔ። አረ ንገሩት፣ ይህ ጌታ እንደዚህ ነው። ሃሌሉያ። ታመነ ልቤ የሚጣልበት የሚወደድ እንከን የሌለ። ስለዚህ አመንኩ በሉት። ሃሌሉያ። አመንኩ ስትናገር ኦሆ አንተው እውነት የሆነለት እግዚአብሔር ካለ እጁን ያንሳና እግዚአብሔር እውነት ነው፣ ለእኔ ታማኝ ነው፣ እግዚአብሔር እንደተናገረው አልተወኝም፣ እግዚአብሔር እንደተናገረው ነው የሚል ሰው ካለ ሃሌሉያ። አልተውሽም ብለህ ኦሆ አልተው አሃ የልቤ ጌታ ኦሆ ጌታ ነው። ሃሌሉያ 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 ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ። የእግዚአብሔር ባሪያዎች ሆይ እኔ አመሰግነዋለሁ የሚል ካለ ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑት፣ አመስግኑት። ሃሌሉያ። የእግዚአብሔር ባሪያዎች ሆይ እስቲ እየሰገዳችሁ ይገባሃል በሉት። ይገባሃልና ይገባሃል የኔ ስግደት ይገባሃል፣ የኔ አምልኮ ይገባሃልና ይገባሃል ይገባሃል፣ የኔ ስግደት ይገባሃል፣ የኔ አምልኮ ይገባሃል፣ የኔ ክብር ይገባሃል፣ የኔ አምልኮ ይገባሃል፣ የኔ ስግደት ይገባሃል፣ የኔ ጌታ ይገባሃልና የኔ ጌታ ይገባሃል፣ የኔ ጌታ ይገባሃል፣ የኔ አምላክ ይገባሃል፣ የኔ አባት ይገባሃል፣ የኔ ንጉሥ ይገባሃል፣ የኔ ጌታ ይገባሃል፣ የኔ አምላክ ይገባሃል፣ የኔ አባት ይገባሃል፣ የኔ ንጉሥ ይገባሃል፣ የኔ ጌታ ይገባሃል፣ የኔ ንጉሥ ይገባሃል፣ የኔ ፍቅር ይገባሃል፣ የኔ አምላክ ይገባሃል፣ የኔ ንጉሥ ይገባሃል፣ የኔ ጌታ ይገባሃል፣ የኔ ስግደት ይገባሃል፣ የኔ ስግደት ይገባሃል፣ የኔ ስግደት ይገባሃል፣ የኔ አምልኮ ይገባሃል፣ የኔ አምልኮ ይገባሃል፣ የኔ አምልኮ ይገባሃል፣ የኔ ስግደት ይገባሃል፣ የኔ ጌታ የኔ አምልኮ ይገባሃል፣ የኔ ፍቅር ይገባሃልን፣ የኔ አባት ይገባሃልን፣ ወዳጄ ሆይ ይገባሃልን፣ ጌታዬ ነህ ይገባሃልን፣ ካንተ ሌላ ይገባሃልን ስለሌለኝ ይገባሃልን፣ እሰግዳለሁ ይገባሃልን፣ ተመልክት ይገባሃልን፣ ስለወደድኩ ይገባሃልን፣ ፍቅር ነህ ይገባሃልን፣ እወድሃል ይገባሃልን፣ እሰግዳለሁ ይገባሃልን፣ እገዛለሁ ይገባሃልን፣ እሰግዳለሁ ይገባሃልን፣ እሰግዳለሁ ኧረ ስገዱለት እስቲ አለ ይገባሃልን፣ የኔ ስግደት ይገባሃልን፣ የኔ አምልኮ ይገባሃል፣ የኔ ፍቅር ይገባሃልን፣ ሽብሸባዬ ይገባሃልን፣ አምልኮዬ ይገባሃልን፣ ስግደቴ ይገባሃልን፣ እልልታዬ ይገባሃልን፣ እልልታዬ ይገባሃልን፣ እልልታዬ ይገባሃልን፣ እልልታዬ ይገባሃልን፣ ታርደሃልና ይገባሃልን፣ ይገባሃል ይገባሃልን፣ ይገባሃል ይገባሃልን፣ ይገባሃል ይገባሃልን፣ ሃሌሉያ ይገባሃልና። እሰይ! እስቲ በዚህ እጃችሁ ለጌታ ክብር ስጡ። ሃሌሉያ።
ማልበለው ጌታ፣ ማልበለው ኢየሱሴ፣ ማልበለው ጌታ፣ ማልበለው ኢየሱስ፣ ማልበለው፣ ማልበለው ጌታ፣ ማልበለው ኢየሱስ፣ ማልበለው፣ ማልበለው ጌታ፣ ማልበለው ኢየሱሴ፣ ማልበለው፣ ማልበለው ጌታ፣ ማልበለው ኢየሱስ፣ ማልበለው፣ ማልበለው ጌታ፣ ማልበለው ኢየሱሴ። ከስም ሁሉ በላይ ስም አለው፣ ለእሱ ማይገዛ እስኪ ማን ነው? ሁሉም በፈቃዱ የሚያደርገው አምላኬ ጌቶች ጌታ ነው። ከስም ሁሉ በላይ ስም አለው፣ ለእሱ ማይገዛ እስኪ ማን ነው?
ሁሉም በፈቃዱ የሚያደርገው አምላኬ ጌቶች ማን ልበለው፣ ማን ልበለው ጌታ፣ ማን ልበለው ኢየሱሴ፣ ማን ልበለው፣ ማን ልበለው ጌታ፣ ማን ልበለው ኢየሱሴ። ከስም ሁሉ በላይ ስም አለው፣ ለእሱ ማይገዛ እስኪ ማን ነው? ሁሉም በፈቃዱ የሚያደርገው አምላኬ ከስም ሁሉ በላይ ስም አለው፣ ለእሱ ማይገዛ እስኪ ማን ነው? ሁሉም በፈቃዱ የሚያደርገው አምላኬ ጌቶች ጌታ ነው። ማን ልበለው ጌታ፣ ማን ልበለው ኢየሱሴ፣ ማን ልበለው፣ ማን ልበለው ጌታ፣ ማን ልበለው ኢየሱስ፣ ማን ልበለው፣ ማን ልበለው ጌታ፣ ማን ልበለው ኢየሱስ፣ ማን ትሉታላችሁ? ማን ልበለው ጌታ፣ ማን ልበለው ኢየሱስ። ከስም ሁሉ በላይ ስም አለው፣ ለእሱ ማይገዛ እስኪ ማን ነው? ሁሉም በፈቃዱ የሚያደርገው አምላኬ ጌቶች ጌታ ነው። ከስም ሁሉ በላይ ስም አለው፣ ለእሱ ማይገዛ እስኪ ማን ነው? ሁሉም በፈቃዱ የሚያደርገው አምላኬ ጌቶች ጌታ ነው። ሺ ጊዜ ሺ ኦ አሃ እልፍ ጊዜ ኦ አሃ ሺ ጊዜ ሺ ኦ አሃ እልፍ ጊዜ ኦ ሺ ጊዜ ሺ ሺ ጊዜ ሺ ኦ አሃ እልፍ ጊዜ ኦ ባመሰገነ እኔ አልጠግብም፣ ባመሰገነ ባመሰገነ እኔ አልጠግብም፣ ከፍ በል በል ከፍ በል በል እኔ አልጠግብም፣ ከፍ በል በል ከፍ በል በል እኔ አልጠግብም፣ ባመሰገነ ባመሰገነ እኔ አልጠግብም፣ ባመሰገነ ባመሰገነ እኔ አልጠግብም፣ ሺ ጊዜ ሺ ሺ ጊዜ ሺ ኦ አሃ እልፍ ጊዜ እልፍ ኦ ሺ ጊዜ ሺ ኦ እልፍ ጊዜ እልፍ ኦ ባመሰገነ እኔ አልጠግብም፣ ባመሰገነ ባመሰገነ እኔ አልጠግብም፣ ከፍ በል በል ከፍ በል በል እኔ አልጠግብም፣ ከፍ በል በል ከፍ በል በል እኔ አልጠግብም፣ ባመሰገነ ባመሰገነ እኔ አልጠግብም፣ ባመሰገነ ባመሰገነ እኔ አልጠግብም፣ ባመሰገነ ከፍ በል ከፍ በል በል እኔ አልጠግብም፣ ከፍ በል በል ከፍ በል። የናርዶስ ሽቶዬ ወደ ኢየሱስ ሽታ ያውደኛል ይላል የአፍ ቃል ደግሞ ሕግጋት ጣፋጭ ሆኖልኛል እንደ ስም። የናርዶስ ሽቶዬ ወደ ኢየሱስ ሽታ ያውደኛል ይላል የአፍ ቃል ደግሞ ሕግጋት ጣፋጭ ሆኖልኛል። ባመሰገነ ባመሰገነ እኔ አልጠግብም፣ ባመሰገነ ባመሰገነ እኔ አልጠግብም፣ ከፍ በል በል ከፍ በል በል እኔ አልጠግብም፣ ከፍ በል በል ከፍ በል በል እኔ አልጠግብም፣ ከፍ በል በል ሺ ጊዜ ሺ ኦ አሃ ጊዜ ኦ ሺ ጊዜ ሺ ኦ አሃ እልፍ ጊዜ እልፍ ኦ ሺ ጊዜ ሺ ኦ አሃ እልፍ ጊዜ እልፍ ኦ ሺ ጊዜ ሺ ኦ አሃ እልፍ ጊዜ እልፍ ኦ ባመሰገነ እኔ አልጠግብም፣ ባመሰገነ ባመሰገነ እኔ አልጠግብም፣ ከፍ በል በል ከፍ በል በል እኔ አልጠግብም፣ ከፍ በጭብጨባ ከፍ በል በል እኔ አልጠግብም፣ ከፍ በል በል። የናርዶስ ሽቶዬ ወደ ኢየሱስ ሽታ ያውደኛል ይላል የአፍ ቃል ደግሞ ሕግጋት ጣፋጭ ሆኖልኛል እንደ ስም። ማነው ማነው እንዳንተ ማነው? ማነው ማነው እንዳንተ ማነው? ካንተ በቀር አምላክስ ማነው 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 እንዳንተ ማነው? ማነው ማነው እንዳንተ ማነው? ካንተ በቀር አምላክስ ማነው? ማነው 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 እንዳንተ ማነው? ማነው ማነው እንዳንተ ማነው? ካንተ በቀር አምላክስ ማነው? በኪሩቤል ላይ የተቀመጠ፣ በሰማይ በምድር ታላቅ የሆነ፣ ከዙፋኑ ላይ ወረደ እሱን ተክቶ በኪሩቤል ላይ የተቀመጠ፣ በሰማይ በምድር ታላቅ የሆነው፣ ከዙፋኑ ላይ ወረደ እሱን ተክቶ ማነው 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 እንዳንተ ማነው? ማነው ማነው እንዳንተ ማነው? ካንተ አምላክ ማነው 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 ማነው? ኧረ በጭብጨባ ማነው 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 እንዳንተ ማነው? ካንተ በቀር አምላክስ ማነው? ውኖች በበኞ የሰፈረው፣ ሰማይ በስንዝሩ የለካው የኔ እግዚአብሔር ማንም በለው፣ በምን ምሳሌ እንመስል? ማነው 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 እንዳንተ ማነው? ማነው ማነው እንዳንተ ማነው? ካንተ አምላክስ ማነው? ትልቅ ነው፣ ሰፊ ነው፣ ጥልቅ ነው፣ ትልቅ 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 ነው፣ ሰፊ ነው፣ ጥልቅ ነው፣ ረቂቅ ትልቅ ትልቅ ነው፣ ሰፊ ነው፣ ረቂቅ ነው፣ ረቂቅ ትልቅ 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 ነው፣ ሰፊ ነው፣ ጥልቅ ነው፣ ረቂቅ። በዓይኔ በብረቱ አይቻለሁ፣ ትልቅነትህን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀው ሲጀምር በዓይኔ በብረቱ፣ በዓይኔ በብረቱ አይቻለሁ፣ አላጠፋህም፣ ሸምበቆዬ ከቶ አልሰበክም። ምሕረትህ ለኔ እጅጉን በዝቷል። የማዳን ክንድህ ዓይኔ አይቶታል። ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ዘላለም እንዳንተ ክብር፣ ክብር ተመስገን፣ ክብር ተመስገን፣ ክብር ተመስገን ዘላለም እንዳንተ ያለ።
እግዚአብሔር ይመስገን። ሃሌሉያ። እስኪ ማን ነው በጌታ ደስ ያለው? በደንብ አድርጎ ደስ ያለው። ሃሌሉያ። ዛሬ ደግሞ አዲስ ነገር ይዞ መጥቷል ጌታ። እስኪ አሜን አሜን። ደስ የሚለኝ የሰዎች ቃል ያረጃል፣ ሰዎቹም ራሱ ያረጃሉ፣ ነገር ሁሉ ያረጃል። እግዚአብሔር አያረጅም፣ ቃሉም አያረጅም። መንፈስ አለው፣ ህይወት አለው። እንግዲህ ፓስተር ገና ከመግባቱ በፊት አንድ ቃል ብሎኛል። እንደወረድኩ ነኝ ብሎኛል። እንኳን እንደወረደ መጣ። እስኪ አሜን በሉ አንዴ። የሁላችሁ አንድ ነገር ይዞት የመጣ መጥምቁ ዮሐንስ እንደዚህ ሆነ። ድንገት በቃ ገና እዛው ቃል መጥቶለት እንደሄደ ከተማም አልገባም፣ ሰውም አላገኘም፣ ምንም አላገኘምና ዮርዳኖስ ላይ ተገናኙ። ዛሬ ዮርዳኖስ ላይ ተገናኝተናል። እስኪ አሜን በሉ አንዴ። በቃ ልብሱም አልቀየረም፣ የትም አልገባም። እንኳን እንደዛ መጣ። መንፈሱ ግን ይዞ መጥተዋል። እስኪ አሜን በሉ። በጣም ነው የምንወደው ፓስተራችን፣ welcome። ትናንትና እንግዲህ እንደነገርኳችሁ ያው በአየር ላይ ነው የነበረው። ዛሬ ደግሞ ትንሽ መንገድ ላይ ትንሽ ዘግይተዋል። እንግዲህ ልብሱ ምናምን ምናምን መጥምቁ ዮሐንስ ነው የሚመስለው። ዛሬ ነገር አለ ማለት ነው። እግዚአብሔር ይመስገን። እስኪ በሰላም ያመጣው እግዚአብሔር ደግማችሁ ለእግዚአብሔር ክብር ስጡ። በጣም ነው የምንወደው። በዚች ከተማ እግዚአብሔር ያዘጋጀው መልካም ነገር አለ። በምድሪቱ ላይ የጀመረውን ነገር ይጨርሰዋል። እኛም ከልባችን ደስ ብሎን ዛሬ በዚህ በእግዚአብሔር መንፈስ ሁነን በትልቅ አክብሮት ለእግዚአብሔር እስኪ ተነስታችሁ ተቀበሉት። Welcome ፓስተር ሜሮን።
ሰላም ለእናንተ ይሁን። ሰላም ናችሁ? ማን የደከመው እናንተ ናችሁ ወይስ እኔ ነኝ? ሰላም ናችሁ ወይ? አይሰማም። ሰላም ናችሁ ወይ? ኢየሱስ ጌታ ነው። እስኪ አጠገባችሁ ያለውን ሰው በደንብ ሳቅ ብላችሁ ሰላም በሉት። Give him hug፣ እቅፍ አድርጉት። ክብር ለኢየሱስ ይሁን። መጀመሪያ ሰላም ፍጠሩ። የሚፈጠረው ነገር አይታወቅም። አሜን። ኢየሱስ ምንድን ነው? ኢየሱስ የእግዚአብሔር ልጅ ነው። ኧረ አሜን ልስማ ወይ? He is the son of the living God። ቤተክርስቲያን የተመሰረተችው እዚህ ላይ ነው። ሕይወታችን የተመሰረተው እዚህ ላይ ነው። ኢየሱስ ጌታ ነው። እግዚአብሔር በመካከላችን አለ። እንኳን በዚህ በሰላም ጠበቃችሁኝ። እንግዲህ በጣም ልዩ ጊዜ ይኖረናል ብዬ አስባለሁ። አሜን ነው። አሜን ነው ወይ? ጉዞዬ በጣም ደስ የሚል ነው፣ አድካሚም ቢሆን ማለት ነው። መጽሐፍ ቅዱስ አንድ ነገር ይናገራል። ሴጣን አዘገየን ነው የሚለው፣ አሸነፈን አይልም። አሜን። እስኪ አሜን ነው ወይ? ቢያዘገየንም victory ውን ይዘን መጥተናል። ሃሌሉያ ሃሌሉያ። በሕይወታችሁ ውስጥ ያዘገያችሁ ሰዎች ካላችሁ ማዘግየት ሊችል ይችላል፣ ግን ድል ነሽነታችሁን ሊወስደው አይችልም። አልሰማችሁኝም? እስኪ አሜን ልስማ ወይ? በተለያየ ነገር ሊያዘገያችሁ ይችላል። But the best is yet to come። የተሻለ ነገር ውስጥ ግን ትገባላችሁ። ከዚህ ቤት በተሻለ ሁኔታ ትለቃላችሁ። ወደዚህ ከተማ በተሻለ መንገድ ትለቀቃላችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከማክሰኞ ጊዜ ጀምሬ እንግዲህ I was traveling እና ያገለገልኩ ነበረ። አትላንታ ነበርኩኝ። የ International Pastors Congress አገለግል ነበረ፣ spiritual leadership በሚል ፓስተሮችን ማለት ነው። Probably አንዳንዶቹ በእኔ እድሜ ሳይሆን ከኔ እድሜ በላይ ያገለገሉ ሰዎች ናቸው። እግዚአብሔር በዛ ቦታ ላይ ትልቅን ነገር እየሰራ ነበር። We had awesome የሆነ prophetic የሆነ ጊዜ ነበረን። አሜን ነው። ዶክተር ቶሎሳ እዛ ነበሩ። ብዙ የማታውቋቸው ሰዎች ዳን ስለሺ፣ በጣም powerful ጊዜ ነበረን። በእውነት ነው የምልህ። It was like አናሂም የሀያላን ካምፕ ነበር እዛ ስፍራ ላይ። እስኪ አሜን ልስማው። ስለዚህ ከአውሮፕላን ብቻ ሳይሆን ከቅባቱም እንደወረድኩ ነው። ሃሌሉያ። And what happened is አገልግሎት እንደጨረስኩኝ በአንድ ሰዓት ውስጥ airport መሄድ ነበረብኝ። ልክ ከአትላንታ ከመውጣቴ ጀምሮ ነው ያዘገየን። ሰውየው እኔን የሚያደርሰኝ ሰው በጣም ብዙ ዓመት እዛ ቆይቷል እና exit ኡን አልፎ ሌላ ከተማ ይዞኝ ሄደ። ከልቤ ነው የምነግራችሁ። ከዛ በኋላ ምንድን ነው ስለው እንዳልጮህበት ፈርቶ ነው መሰለኝ፣ ቆይ አውቀዋለሁ። ስንሽከረከር ስንሽከረከር last minute ላይ ነው ይሄድ ነው እና ስንሄድ ደግሞ international flight ላይ ነው ወስዶ ሲያስቀምጠኝ፣ ዴልታ ነው እዚህ ዩናይትድ የለም፣ መልሰው ወደ domestic መልሰው ብሎ እንደገና ደግሞ ተነስተን ወደ domestic ሄድን። Last minute ላይ ደረስኩኝ። ወደ ኒውዮርክ መሄድ ነበረብኝ። ከዛ በኋላ ሻንጣዬም አልቀረም እኔም አልቀረሁም። ክብር ለጌታ ይሁን። የነበረኝን የለበስኩትን ኮት ብቻ ሻንጣዬ ውስጥ አደረኩኝ። ስለዚህ ከ meeting ውስጥ እንደወጣሁኝ ወደ አውሮፕላን ተሳፈርኩ። እዛ ኒውዮርክ ደረስኩኝ። ከዛ በ UK አድርጌ ነው የመጣሁት። እዚህ ደግሞ ልክ ስደርስ ከሰዓት በፊት ነው አውሮፕላን ደረሰው። ክብር ለጌታ ይሁን። ልክ ስደርስ ሻንጣዬን ብፈልገው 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 የለም። የደረስኩት almost 7 ሰዓት ከ5 ከ10 ነው። 7 ሰዓት ከ5 ማለት 1 ሰዓት ማለት ነው በእኛ አቆጣጠር። እና ሻንጣዬን ባስሰው ባስሰው የለም። ግን ሰላም እንደሆነ አውቃለሁ። ክብር ለኢየሱስ ይሁን። ለነገሩ አሁንም ሻንጣውም አላስፈለገኝም። ጌታ ይባረክ። እና መጨረሻ ላይ apply ማድረግ ስለነበረብኝ ካደረኩኝ በኋላ ውስጤ ሰላም ነው። በቃ እንግዲህ ከ24 ሰዓት በኋላ ደውልልን ብሎ ሲሄድ ለማንኛውም ግን check ላርግ ብዬ ስሄድ 10 ላይ track ላይ ነበር የኛ ሻንጣ የሚሽከረከረው። 8 ላይ ነበር። 10 ላይ አንድ ጥቁር ሻንጣ በልቡ ተኝቷል ራቅ ብሎ እና I think ሰዎች አንስተውት የእነሱ መሆናቸውን ሳያውቁ ሲቀሩ መልሰው ጥለውታልና የኔ መሆኑ ገባኝ። አንስቼው መጣሁ ማለት ነው። ክብር ለኢየሱስ ይሁን። By the time እንግዲህ ስንወጣ 9:30 አካባቢ ሆኗል። ክብር ለጌታ ይሁን። መንገዳችንን ለእግዚአብሔር አደራ ሰጥተን ወደዚህ drive ማድረግ ጀመርን። We prayed ስንነሳ ልክ እዚህ ልንደርስ ደግሞ 30 ደቂቃ ሲቀረን ጎማችን ያለማስጠንቀቂያ ተቦረተፈ። በቃ ተቀዳደደ በከፍተኛ ድምፅ ብትንትኑ ወጣ ማለት ነው። አልደነገጥንም። ክብር ለጌታ ይሁን። ምክንያቱም መላእክትን እግሮችን እንዲጠብቁ ስለ አንተ ሃሌሉያ angelic ministry ከኛ ጋር ነበረ። 120 ኪሎ ሜትር per hour እየበረርን ጎማው ብትርፍ ብሎ ሁለት ሶስት ቦታ ተቀደደ። አቆምን። ክብር ለጌታ ይሁን። አሜን ነው ወይ? ጎማችንን ቀየርን፣ ልብሳችንን ግን አልቀየርንም። እዚህ መተናል። ክብር ለጌታ ይሁን። እስኪ ለእግዚአብሔር ክብር እንሰጣለን። ስለዚህ እግዚአብሔር ደግሞ ለእናንተ ቃል አለው። ስለዚህ በመጨረሻ ቀን ልናገረው ያለውን prophetic word ዛሬ አሁን እናገረዋለሁ። ሃሌሉያ! እግዚአብሔር ለእኔ ቃል አለው ብላችሁ እስኪ ጩሁ። Say it again። እግዚአብሔር ለእኔ ቃል አለው። ስራ ፈልጋችሁ፣ ገንዘብ ፈልጋችሁ፣ ፈውስ ፈልጋችሁ የመጣችሁ ሰዎች ያ ሁሉ ውስጥ የተጠቃለለ ነገር እግዚአብሔር ለእናንተ በቃል ውስጥ የሚያስፈልጋችሁን አቅጦ አጭቆ ይለቀዋል ዛሬ። እስኪ አሜን ልስማ። ዛሬ ለመፈወስ የመጣችሁ ሰዎች ከፈውስ ያለፈ ነገር ይነካቸዋል። Breakthrough የፈልጋችሁ የመጣችሁ ሰዎች ከዛ ያለፈ ነገር ያገኛቸዋል። እግዚአብሔር ቃሉን ለእናንተ ይልክላቸዋል። ኧረ አሜን ልስማ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መዝሙር 91 ላይ በአዲስ ቅባት ይቀባኛል ይላል። I shall be ነው የሚለው። ከዚህ በኋላ በእኔ ላይ የሚፈሰው አዲስ ቅባት ነው። ክብር ለኢየሱስ ይሁን። እስኪ እጆቻችንን አንስተን እግዚአብሔር እንባርከዋለን። በእውነት ዛሬ እግዚአብሔር የራሱን የሆነውን ነገር ይልክልናል። ሰማይና ይሄ ስፍራ ይገናኛሉ። እስኪ እጆቻችሁን አንሱና ከሰማይ ጋር እንገናኛለን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እጆቻችንን ከፍ አድርገን እንጸልያለን። ሃሌሉያ። 2 ደቂቃ እጆቻችንን አንስተን እንጸልያለን። ከዛ በኋላ የእግዚአብሔር ቃል ወደ እናንተ ይለቀቃል። ሃሌሉያ። እስኪ እጆቻችሁን ከፍ አድርገው። ሃሌሉያ። ኢየሱስ ጌታ ነው። በእውነት እግዚአብሔር በከፍተኛ ሁኔታ ይገናኛችኋል፣ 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 ይገናኛችኋል። መለኮታዊ የሆነ ግንኙነት እግዚአብሔር ከእናንተ ጋር ያደርጋል። ሃሌሉያ። We are not about to have a good time, but we will have a divine Time ጥሩ ጊዜ እንዲኖረን አይደለም የመጣው ዛሬ። ክብር ለኢየሱስ ይሁን። መለኮታዊ ጊዜ ይኖረናል። ይኸውላችሁ እስኪ የተዘጋጁ ሰዎች አሜን በሉ። እስኪ አሜን ለስማዊ። ይሄ ሰዓት ያንቺ ነው። ይሄ ሰዓት ያንተ ነው። እጆቻችንን አንስተን እስኪ ከእግዚአብሔር ጋር ህብረት እናደርጋለን። ሃሌሉያ። እስኪ እጆች ይነሱና ከመንፈስ ቅዱስ ጋር ህብረት እናደርጋለን። ሃሌሉያ። ራባጋሶ ስንፋሱ በዚህ ስፍራ ላይ አለ። ክብር ለጌታ ይሁን። የእግዚአብሔር እስትንፋስ አቆመኝ ይላል ኢዮብ ሲናገር፣ የእግዚአብሔር እስትንፋስ በቆዳዬ ላይ ጸጉሬን አቆመው ይላል። ሃሌሉያ። The breath of the Almighty God. ገና አልጠገብኩም፣ ገና በመራብ ውስጥ የሆነ ሰው እስኪ ገና አልጠገብኩም። እስኪ ሙዚቃውን ተጫወቱ። ገና አልጠገብኩም፣ ገና ልንጀምር ነው። ገና ሃሌሉያ። ገና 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 እግዚአብሔር በእናንተ ይሰራል። ገና አልነካችሁትም። ገና አልጨበጣችሁትም። ገና እግዚአብሔርን አላያችሁትም። ገና አልጠገብኩም። ተርቤያለሁ የሚል ሰው ገና አልጠገብኩም። የሚራብ ሰው እስኪ እጁን ያንሳና ገና ይበል። ሃሌሉያ። መረስረስ የሚፈልግ ሰው እስኪ እጁን ያንሳና ገና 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 ይበል። ጋራ ላባዲያ ሰራ ላባዲዮ ለበጎዲዮ። ሃሌሉያ ሃሌሉያ ሃሌሉያ። ኤላራላላ ማጋዲዮስ ሰረሎ በዲያናና ማጋዲዮስ ሬዲያ ሰራላላላ ኤላራባጋዳሳ ፓራጋዲያስ። ሃሌሉያ። ኤላራባጋሶ ፓራባዲያ ታታቻካቶራባ ኤላራላላባጋቶ ፓረዲያ ታቻካሮባዲያስ። ገና አልጠገብኩም፣ ገና አልጠገብኩም፣ ገና አልጠገብኩም፣ ገና እንለዋለን። ገና የተራበ ሰው እስኪ የጠማው ሰው በባዶነት የመጣ ሰው ገና አልጠገብኩም፣ ገና ሰማይን አይቼ ታላቅ ነህ አልኩ፣ ፍጥረትን
አይቼ።
ሃሌሉያ Exalt him. ፍጥረታትን አይቼ ታላቅ ነህ አልኩ፣ ግን ገና አልጠገብኩም፣ ገና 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 አልጠገብኩም፣
ገና አልጠገብኩም።
እስኪ እንቀኛለን ለጌታ ይሁንላችሁ። መዝሙር አይደለም ያስፈልገው፣ መዝሙሩ አይደለም፣ በውስጣችሁ ያለውን ነገር አነሳስ። ውሃ እንደሌለው ደመና አይደለም የኔ ምስጋና የኔ እስኪ እንዘምረዋለን። ሃሌሉያ! አንድ ነገር ይሆናል በዚህ ስፍራ ላይ። ሃሌሉያ! አንድ ነገር ይሆናል። ዛሬ ንፋስን ጎሽማችሁ አትሄዱ፣ አየርን ጨብጣችሁ አትሄዱ። የሚጨበጥ ነገር እግዚአብሔር ይሰጣችኋል። የሚታቀፍ ነገር እግዚአብሔር ይሰጣችኋል። የሚነካ ነገር እግዚአብሔር ይሰጣችኋል። ተቀኙለት። ሃሌሉያ። Yes Lord. እግዚአብሔር ሆይ እንባርክሃለን። Yes እንባርክሃለን፣ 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 እንባርክሃለን። የዳዊት ልጅ ሆይ ማረኝ ብሎ አብዝቶ ጮኸ ይላል። ዝም በል ሲሉት አብዝቶ ጮኸ ይላል። ይበቃል ሲሉት አብዝቶ ጮኸ ይላል። ይህን ተናግሬ ወደ እግዚአብሔር ቃል እንሄዳለን። አብዝቶ ብቻ አይደለም፣ የሚለምንበትን የታወቀበትን ለማኝ የተባለውን እውር የተባለበትን ልብስ የእውርነት class አውልቆ እየጮኸ ይላል። ክብር ለኢየሱስ ይሁን። ዛሬ ነግራችኋለሁ፣ ካላችሁበት class የምትወጡበት time ዛሬ ነው። ክብር ለኢየሱስ ይሁን። ከዚህ በኋላ በእውርነት አይበልጥ አትታወቁም። በድህነት አትታወቁም። በንጭንጭ አትታወቁም። በመቆጣጠብ አትታወቁም። በማብቃቃት አትታወቁም። እግዚአብሔር ሆይ ድንቅን ነገር ስለምታደርግ እናመሰግናለን። እዚህ ሰዓት ደግሞ ጸልያለሁ። እግዚአብሔር ሆይ በእኔ አልፈህ ተናገር፣ በአንደበቴ ተናገር፣ በአእምሮዬ አስብ፣ በመንፈሴ ውስጥ ደግሞ ተቀጣጠል። እግዚአብሔር ሆይ በዚህ ሰዓት ደግሞ መልእክትህን እንዳስተላልፍ እርዳኝ። የልብ መከፈት ስላለ አመሰግናለሁ፣ ስላለ አመሰግናለሁ። I feel your glorious presence። እግዚአብሔር የአንተ ህልውና ይሰማናል። የሰይጣን ህልውና አይሰማንም። የአንተ ህልውና ግን ይሰማናል፣ ይሰማናል። ሃሌሉያ። እስኪ ለእግዚአብሔር ክብር እልልታና ጭብጨባ እናመ እልልታና ጭብጨባ እናሰማለን። ክብር ለኢየሱስ ይሁን። እልልታና ጭብጨባ እናሰማለን። Yes, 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 yes. እልልታና ጭብጨባ እናሰማለን። የድልን ድምፅ እናሰማለን። ሃሌሉያ። ድልን የተቀናጀ ሰው ድምፅን እናሰማለን። እንቀመጣለን። ክብር ለጌታ ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለንጉሡ ይሁን። ክብር ለእግዚአብሔር ይሁን። ሳሙኤል የሰማው ሁለቱንም ድምፅ አልነበረም። የምሰማው ድምፅ የድል ነሽም የድል ተነሽም አይደለም አለ። እኛ ግን የምናሰማው የድል ነሺ ድምፅ ነው። ክብር ለጌታ ይሁን። ኧረ አሜን ልስማው። ኧረ አሜን ልስማው። እግዚአብሔር የተመሰገነ ይሁን። ሁላችንም መጽሐፍ ቅዱሳችንን በዘዳግም ምዕራፍ 2 እናወጣለን። ምዕራፍ 2 እና ምዕራፍ 1 ነው የምንመለከተው። እግዚአብሔር በውስጤ ውስጥ ያስቀመጠውን መልእክት እናገራለሁ። ክብር ለጌታ ይሁን። ምዕራፍ 2 ላይ አንድ ቃል አለ። እንደዚህ ይላል። ዘዳግም በሉ እስኪ ሁላችሁ መድገም ማለት ነው። ክብር ለኢየሱስ ይሁን። ማስታወስ ማለት ነው። እግዚአብሔር ዛሬ ለእናንተ ያለውን ድል ያስታውሳችኋል። ኧረ አሜን ልስማ ወይ? ብትሰሙኝ ኖሮ ቢገባችሁ ኖሮ በጣም ትጮሁ ነበር። እግዚአብሔር እንደገና ድላችሁ እንድትቆጥሩ ይፈልጋል። እኔ ነኝ እናንተ ናችሁ ደከማችሁት። እስኪ አሜን ልስማ ወይ? እግዚአብሔርም እንደዚህ አለኝ፣ ምዕራፍ 2 ቁጥር 1፣ ተመልሰንም በኤርትራ ባህር መንገድ ወደ ምድረ በዳ ሄድን፣ የሴርንም ተራራ ብዙ ቀን no ብዙ ቀን ምን አደረግነው? ዞርን። ከመጀመሪያ በዚህ ስፍራ ላይ የምትመለከቱት ተመልሰን የሚል ቃል አለ። ተመልሰን ተመልሰን አንድ ቦታ ላይ ነው የመጣነው አለ። ተመልሰን መምጣታችን ብቻ አይደለም፣ ተመልሰን መምጣታችንን እንኳን አላወቅንም። የሴርን ተራራ ጊዜ ግን ብዙ ጊዜ ምን አደረግነው አለ። እስኪ በሉት ሁላችሁም። No አይሰማም። በሉ እስኪ፣ እስኪ በሉት ሁላችሁም፣ እስኪ በሉት ሁላችሁም። ተመልሰን መጣን፣ እዛው የነበርንበት ቦታ ላይ መጣን። እንደገና ተመልሰን ምን አደረግነው? ዞርን። ዛሬ እነግራችኋለሁ፣ ከምትዞሩበት ነገር ሰብራችሁ የምትወጡበት time አሁን ነው። እስኪ አሜን ልስማ። በሕይወታችሁ ውስጥ ዞርኩኝ የምትሉትን ነገር ዛሬ አምጡት፣ እግዚአብሔር ያደቀዋል። ክብር ለጌታ ይሁን። No አልሰማችሁኝም መሰለኝ። ከዚህ በኋላ አትዞሩም። ተመልሰን የሚለው ቃል ከዚህ በፊት የነበርንበት ማለት ነው፣ የምናውቀው ማለት ነው። አንድ አይነት ቋንቋ፣ አንድ አይነት ኑሮ፣ አንድ አይነት life style። ከዚህ በፊት እዚህ ቦታ ላይ ነበርን። ያለም የማናምን ሰዎች ደግሞ እንደነበርን ይሰማናል የሚል ይመስላል። ተመልሰን መጣን። ያ ብቻ አይደለም፣ አንድ ቀን አላወቅንም፣ ሁለት ቀን አላወቅንም፣ ሶስት ቀን አላወቅንም። መጽሐፍ ቅዱስ ሲናገር መንገዱ ይላል የ11 ቀን ነው አለ። Just to go through Egypt to Israel ወይም ከነዓን ለመግባት። ግን እኛ እያለ ቀን ምን አደረግን ይላል፣ ዞርነው ይላል። ከዛም በኋላ እግዚአብሔር ራራልን አለ መጽሐፍ ቅዱስ ሲናገር። ዞርን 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 ዞርን። እግዚአብሔርም እንዲህ ብሎ ተናገረን። ዛሬ ስለ ዙሮታችሁ ሳይሆን እግዚአብሔር ስለ ዙሮታችሁ ያወጀውን አዋጅ ለመስማት የተዘጋጃችሁ ሰዎች እስኪ አሜን ልስማ። በ financial ዙረት ላይ፣ በህይወት ዙረት ላይ፣ በአመፃ ዙረት ላይ፣ በማጣትና በመቆጣጠብ አንድ አይነት ኑሮ ዙረት ላይ ያላችሁ ሰዎች እግዚአብሔር ስለዛ ዙረት የሚናገረው ነገር አለ። አሜን ልስማ። I want you to be really desperate. በመንፋቀቅ መሄድ ካለባችሁ ይህን ቃል ይዛችሁ ለመውጣት ተንፏቀቁ። አሜን ልስማ። እግዚአብሔርም እንዲህ ብሎ ተናገረኝ አለ። Thank God ቃል መጥቶላችኋል። ክብር ለኢየሱስ ይሁን። ምንም ያህል ብትዞሩ በትዳራችሁ ባለመስማማት፣ ምንም ያህል ልጅ አልባ ሆናችሁ ብትዞሩ፣ ፍሬ አልባ ሆናችሁ ብትዞሩ፣ የሰራዊት ጌታ እግዚአብሔር ግን እንደዚህ ብሎ ይናገረኛል። ክብር ለጌታ ይሁን። ለረስተንበርግ ቃል አለኝ። ክብር እግዚአብሔር ለረስተንበርግ የሚናገረውን ነገር ስሙ። ክብር ለኢየሱስ ይሁን። ለዚህ local church ሳይሆን በዚህ region ላይ ዛሬ እናገራለሁ በጌታ በኢየሱስ ስም። ኧረ አሜን ልስማ። ምክንያቱም እግዚአብሔር local ን አይደለም የሚሰጠን። እግዚአብሔር እግራችሁ የሚረግጠው ምድር ያንን ለእናንተ ሰጥቻችኋለሁ ነው የሚለው። ስለዚህ የምናገረው ስለረገጥኩት ምድር ነው። ክብር ለኢየሱስ። ስለ atmosphere ኡ ነው። ሃሌሉያ። ዛሬ የምናገረው በምትኖሩበት system ላይ እናገራለሁ። አይሰማም። እስኪ አሜን ልስማ። ኧረ አሜን ልስማ። በምትዞሩበት horizon ላይ እናገራለሁ። ሰፊ በሆነ ነገር ላይ እናገራለሁ። I believe በምናገር ጊዜ ልባችሁ ይቃጠላል። ክብር ለኢየሱስ ይሁን። Because I know that it is from the Lord. ከእግዚአብሔር የሆነ ቃል ስለሚናገር ነው። እንደዚህም ማለት ነው ያለ ይህንን ተራራ መዞር ይበቃችኋል። ክብር ለኢየሱስ ይሁን። እስኪ በሉት ሁላችሁ ይህንን ተራራ በሉ እስኪ። Say it again. ሃሌሉያ። ይኸው እስከምታምኑ ድረስ ተናገሩ። ይህንን ምን I don't know እየጮኻችሁ ይህንን ምን መዞር የማይፈልግ ሰው aggressively እና ይህንን ምን economical ተራራ፣ ያለመስማማት ተራራ፣ የህይወት ተራራ፣ impossibility እኮ ማለት ነው አይደለም እንዴ?
ያለ ነገር ነው የምትዞሩት ያላችሁ። ነገር ግን መጽሐፍ ቅዱስ ዛሬ ይበቃል ነው የሚላችሁ። ዛሬ እነግራችኋለሁ፣ አለማስማማት ዛሬ ይበቃል። አለመያያዝ ዛሬ ይበቃል። መቆጣጠብ ዛሬ ይበቃል። ህመም ዛሬ ይበቃል። ይኸውላችሁ ይብቃ ያሉ ሰዎች በቅቶላቸዋል። ይብቃ ካሉ ሰዎች መካከል አንደኛው ያቤጽ ነው። እግዚአብሔር ሆይ አለ፣ በእርግጥ ባርከኝ አለ። ምክንያቱም መጽሐፍ ቅዱስ ሲናገር ያቤጽ የተወለደው በህመም ነው ይላል። የህመም ልጅ ነበር አለ መጽሐፍ ቅዱስ። His life was full of pain. በህመም ውስጥ የነበረ ሰው ነው። ግን ምን አለ? እግዚአብሔርን ተገናኘና ምን አለ? ይብቃ አለ። እስኪ ይብቃ በሉላቸው። ለእኔ ተስፋ ካለ አለ፣ እኔ የህመም ልጅ ሆኜ መታወቅ አልፈልግም አለ። ምን ይሁን አለ? ህመም ያለባቸው ሰዎች ይህን እንደዚህ አይደለም። እስኪ በሉላቸው። I don't know about you፣ የኔ ነገር ግን ዛሬ አብቅቷል። ክብር ለኢየሱስ ይሁን። እስኪ እግዚአብሔር ይብቃ ብለዋል። ሃሌሉያ። አሁን የምናገረውን ከዚህ በኋላ ባሰሙ እንኳን ዛሬ we have a supernatural declaration። ምን አራባጋ ሶፓሮዲያ ሴከዲ አላሮማ ሃዲዋ መንፈሳችሁ ይከፈት፣ ነገራችሁ ይከፈት። ኤላካራባስ I declare እግዚአብሔር ቃል ሰጥቶኛል። ምን ያርግ? I was expecting ከዚህ በላይ explode የሚያደርግ ድምፅ። ምን ያርግ? አንዳንዶቻችሁ ይቆይ የምትሉ ይመስላል። I'm not hearing የእምነትን ድምፅ እየሰማሁ አይደለም። ይብቃ የምትሉ ምን ያርግ? በዚህ ተራራ ላይ ሮማ ጋሳ ፓራዲያ በዚህ ተራራ ላይ ምን ማለት ድግግሞሽ ምን ያርግ? አንድ አይነት ቋንቋ ምን ያርግ? Negativity ምን ያርግ? ሐሜት ምን ያርግ? ድህነት ምን ያርግ? Oh, I'm telling you ዛሬ በእናንተ ላይ ሳይሆን በዚህ ከተማ ላይ እንድናገር እግዚአብሔር ልኮኛል። ሃሌሉያ። ሬፓራካታራፓ ይብቃ በጌታ በኢየሱስ ስም፣ ይብቃ በኢየሱስ ስም፣ ይብቃ በኢየሱስ ስም። በዚህ horizon ላይ እናገራለሁ። እስኪ ይብቃ በሉላችሁ። መከፋፈል ምን ያደርግ? የሚያስከረክር ነገር ምን ያርግ? ይበቃኛል የሚል ነገር ምን ያርግ? ደርሻለሁ የሚል ነገር ምን ያርግ? ራማጋስ አንዳንዶቻችሁ በደረሳችሁበት comfortable ሆናችኋል። Comfort ኡ ዛሬ ያበቃል። ክብር ለኢየሱስ ይሁን። አንዳንዶቻችሁ ወደ comfort zone ትገባላችሁ። ምክንያቱም በጣም በድህነትና በጭንቀትና በረብሻ ውስጥ ስላላችሁ I declare comfort for you. But for some of you are so much comfortable. እግዚአብሔር እንደገና አዲስ pioneer የሆነ ስራ ይሰጣቸዋል። ኦ ረገድ ሄላባሶ ኤላካሶ ማንቶሬ ቬዲያሳ prophetically speaking ልንገራችሁ፣ ሐዋርያዊ ንግግር እነግራችኋለሁ። አዲስ ተከላ ውስጥ ትገባላችሁ። አዲስን ነገር ትተክላላችሁ። Those who are in the comfort zone, it is time to move. ሰፋ ወዳለ ነገር፣ ተለቅ ወዳለ ነገር፣ ወደሚያያይዝ ነገር። ይሄማ ታውቁታላችሁ፣ ይሄን ቋንቋማ ታውቁታላችሁ። ተመልሳችሁ እዛ ነው የመጣችሁት፣ አልተቻቻላችሁ። እግዚአብሔር እንደዚህ ያለን ዞረን ዞረን ስናበቃ የእግዚአብሔር ቃል ወደ እኔ መጥቷል አሁን አለ። ሃሌሉያ። የእግዚአብሔር ቃል ወደ እኔ መጥቷል በሉ እስኪ ሁላችሁ። No, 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 no። የማን ቃል? ምንም የማያስቆመው ቃል፣ ጨለማ የማያስቆመው ቃል፣ ገደብ የማያስቆመው ቃል። ዛሬ ወደ እናንተ የመጣሁት በንጉሱ ደብዳቤ ነው። ክብር ለኢየሱስ ይሁን። ሃሌሉያ። የንጉሱ ደብዳቤ አለ። I have a letter from the Most High God. ለሙሴ የነበረው ደብዳቤ ምን ልበል አለ። ምን ልበል? እኔን ታውቃለህ አልናገር። ምን ልበል አለ። ታውቃለህ እኔ limited ነኝ። ምን ልበል ስለው I will give you a letter ለፈርዖን የምሰጠው ምን የሚል ነው? ህዝቤን ያገለግለኝ ዘንድ ልቀቅ። አንድ ነገር እየለቀቀ ነው። I'm hearing apostolic anointing። አንድ ነገር እየለቀቀ ነው። ምን ልበላቸው? All I need is a message አለ። I'm a postman እያለ ነው። Do you know ደብዳቤ በእኛ ሀገር ቤታችን ድረስ ነው የሚመጣው።
They don't really care about the letter. They don't negotiate about the letter. ከእናንተ ጋር ደብዳቤውን በተመለከተ በፍጹም ምን አያደርጉም፣ አይደራደሩ። ይሄ ያንተ ነው ብሎ ብቻ ጥሎ ይሄዳል። ክብር ለኢየሱስ ይሁን። Deal with it. ዛሬ እኔ I'm a postman. I don't care how you think. I have a post to deliver. ያገለግለኝ ዘንድ ህዝቤን አለመያዝ ይለቃል። Spirit of unity በዚህ ከተማ ላይ ይሰለጥናል። የዚህ ከተማ resource ይለቀቃል። መንፈሳዊ resource ይለቀቃል። Faster and larger። ክብር ለኢየሱስ ይሁን። ፈጥኖ የሚያድግ ነገር በእናንተ ላይ ይሆናል። ምን አለ? ምን ብዬ ልሂድ አለ። ምን ብዬ ልሂድ አለ። ያገለግለኝ ዘንድ ህዝቤን ልቀቅ በለው አለው። ከዛ በኋላ negotiate አላደረገም። ከዛ በኋላ ምንም አላለም። ከዛ በኋላ let my people go. Sickness ጋር ሲገናኝ no negotiation. I have a letter to deliver. Deliver the letter. What the letter says, let my people go. Let my people go. Let my people go. Let my people go. ተቀበሉ። Let my people go. ያገለግለኝ ዘንድ ህዝቤን ምን አድርግ? ከድህነት ልቀቅ፣ ከከባድ ስራ ልቀቅ፣ ከ confusion ልቀቅ፣ ከሁሉ በላይ ደግሞ ከ poverty mentality ልቀቅ። ኧረ አሜን ልስማ። Make me to preach, praise God. እንድሰብክ እስኪ አድርጉኝ። ክብር ለኢየሱስ ይሁን። ንጉሱ ደብዳቤ ሰጥቶኛል አለ። ጠላት መጥቶ በእናንተ ላይ የተለያየ ነገር ቢናገር ምንድነው የምትሉ? ደብዳቤ አለኝ በሉ። ሰይጣን እስኪ ምን አለኝ? አያችሁ፣ I don't know፣ አርስቴ አይደለም ሌላ አርስቴ ነው፣ ግን ልናገረው። ምክንያቱም የእግዚአብሔር ቃል ወደ እኔ መጣ አለ። እስራኤልን ከ38 ዓመት በኋላ ከነዓን እንዲወርሱ ያደረጋቸው ሌላ አልነበረም። አዲስ የሆነ ቃል መጣላቸው። ከለመዱት ነገር የሚያወጣ ቃል፣ ከለመዱት አሰራር የሚያወጣ ቃል፣ ከዙረት የሚያወጣ ቃል፣ ከአንድ አይነት ቋንቋ የሚያወጣ ቃል፣ ከመወሻሸት የሚያወጣ ቃል፣ blame ከመደራረግ የሚያወጣ ቃል። Let my people go. መዞር ይብቃችሁ። ልንገራችሁ፣ ከዚህ በፊት የምታደርጉትን ነገር እያደረጋችሁ የተለየ ውጤት መጠበቅ የለባችሁ። The result will be the same, but we can dictate the result. How? Let's dictate the result. አለ እግዚአብሔር ቃልን አምጥቶልናል። ሸራባጋሳታራማ ኖራባ ይሄ ከተማ ትሸከሙ ይሄን ቃል እስኪ በኢየሱስ ክርስቶስ መዞር ይብቃሽ በሏት ከተማዋን። ሰው ብቻ አይደለም፣ ከተማ ይሰማል፣ ድንጋይ ይሰማል፣ ውሃው ይሰማል። ሃሌሉያ! ተናገሩ እስኪ መዞር ይብቃ በሉ እስኪ። Enough በሉ እስኪ። በቃ በሉ እስኪ። በቃ የሚለው instead of verbal, it's a full of action. Do you know that? This is not about negotiation. This is not about talk. This is about doing something. አንድ ሰው በቃ ሲል I'm ready for action ማለቱ ነው። ራጋሃዲዮ እኔ በጣም በጣም ልንገራችሁ፣ እኔ by the way የምፈራው ነገር የለም። በጌታ ሆኜ አይደለም፣ በጌታም ሳልሆን ምን አልፍ ሰው ምናምን አልፈራም፣ ጥል አልፈራም። ታግሼ ታግሼ በቃ ካልኩኝ before I say ደም በደም ሆናችኋል። That was my nature. Evil የሆነ is that true? በቃ ካልኩኝ I'm in the action. I will really really hit you. This is old nature. የእግዚአብሔር መንፈስ ሲናገር ሲነካኝ ደግሞ እንደዛ ነው የሆንኩት። ይሄ ምሳሌ ለምንድን ነው ያመጣሁት ብትሉ በቃ ብዬ እኔ negotiate አላረግም። እግዚአብሔርን በቃ ብሎ እንደገና በቃን ሲደግም አታዩም። አላባጋራታ ጫቃባታ listen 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 የማይደገም ቃል እግዚአብሔር ልኮላችኋል። እስኪ በቃ በሉ። መጋራሃቶኮሶ ኤላቶራባዲ ኤሌዲያሳ ምን አለ? መዞሩ ይብቃና let's get into action. Let's just involve into some constructive የሆነ idea ሳይሆን የሚያስፈልገው we need some action. በቃ ብሎ ተናገራቸው። በቃ በሉ እስኪ ሁላችሁም። በዚህ ተራራ መዞር ምን ያርጋችሁ? ተመልሳችሁ ወደ ሰሜን ሂዱ አላቸው።
Listen, ቀጥሎ ያለውን ቃል ሂዱ። በቃ ከሚለው በኋላ ሂዱ የሚለው ቃል አለ። አልሰማችሁኝ መሰለኝ። Didn't I told you? You are about to go. ምክንያቱም በቃ የሚለው ቃል ያሰራችሁን ነገር ይለቀዋል። ሂድ የሚለው ቃል it will keep you moving. አሰብ ዛሬ በቃ ብዬ ስናገር ከዚህ በፊት ያለ ጥላቻ ይለቃል። Unforgiveness ይለቃል። You'll never be the same again. ከዛ በኋላ እግዚአብሔር ምን አለ? መፈወስ ብቻ አይደለም። ሂድ የሚለው ቃል ደግሞ በጥላቻ የሚመላለሰው ወደ ፍቅር ዞን ውስጥ ይገባል። ኧረ አሜን ልስማ። በመለያየት ውስጥ ያለ ወደ መያያዝ ውስጥ ይገባል። እኔ የሚል ሰው ካለ በቃ ሲባል እኛ ወደሚለው ቋንቋ ይገባል። እስኪ ተቀበሉት። ክብር ለኢየሱስ ይሁን። እግዚአብሔር ምን አለ? በቃ ሂዱ፣ በቃ እስኪ በቃ ሂዱ በሉላቸው። በቃ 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 በቃም አላለም። በቃ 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 ማስፈራሪያ ነው። ይብቃ ካለ በኋላ direction ይመጣል። ክብር ና ወደ ሰሜን ሂደዋል። Navigate አርግ። You are about to navigate out of your problem right now. ከችግራችሁ የሚያወጣ ቃል መጥቶላችኋል። ወደ ሰሜን የሚያወጣ ቃል መጥቶላችኋል። የለመዳችሁትን ነገር የሚያስጥል ቃል ነቅቶ መጥቶላችኋል። You know what? ዘፍጥረት ምዕራፍ 1 ላይ ፓስተር አልገባህም እኮ ያለሁበትን ሁኔታ you don't know እዚህ ስለማትኖር ነው ትሉኛላችሁ። ያንተ ችግር ከዘፍጥረት 1 አይበልጥም። ፍጥረትን ያጎሳቆለ ችግር። In fact ሰማይና ምድር አንድ ነበር ይላል። ጨለማም በጥልቁ ላይ ሰፍኖ ነበር ማለት ምድርም horizon ሁሉ ሰማይም ጨለማ ነው የነበረው። ውሃ እንኳን everything was ድብልቅልቅልቅ ያለ the word chaos የሚል የተደበላለቀ ቅርጽ አልባ ነበረች ይላል መጽሐፍ ቅዱስ ሲናገር። But I have a good news for you. መጽሐፍ ቅዱስ ግን ሲናገር የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። Hover የሚል ቃል ታገኛላችሁ። በጣም ደስ ይለኛል። ወደ አማርኛው ስተረጉመው ይቁነጠነጥ ነበር። መቁነጥነጥ ምን እንደሆነ ታውቃላችሁ? ልክ ቂጥ ላይ መርፌ እንዳለ ለመነሳ እንደ አይቀመጥም። Ready for action ማለት ነው። ግን እንዳይሄድ ምን ይጎለዋል? ቃል ይጎለዋል። ሃሌሉያ! ዛሬ ነግራችኋለሁ፣ ቃል መጥቶላችኋል። ሆ ራባሃካ ራባጋዶ ሰፕራዲያ ኤራጋ ራባሃዶ ራባጋሃሳካቶ ረቤዲያ በቃ ሂዱ፣ በቃ ውረሱ፣ በቃ ተከናወኑ። ይህ ነው የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር። I don't care በምን አይነት ሁኔታ ውስጥ እንዳለ፣ I don't care ሲል ህመሙ አይሰማኝም ማለት አይደለም። But there is a solution. እስኪ አሜን ልስማ። እስኪ አሜን ልስማ። ዘፍጥረት ምዕራፍ 1 ላይ ስለ ችግሩ ታላቅነት ለመናገር አልነበረም። ትልቅ ችግር እያለ ምድር ቅርጽ አልባ ሆና ሳለ የእግዚአብሔር መንፈስ ግን በውሃ ላይ ሰፍኖ ነበር ይላል። ከዛም በኋላ እግዚአብሔር ምን አለ? ብርሃን ይሁን አለ። ብርሃንም ሆነ። እስኪ ሆነ የሚል ቃል that's it። እስኪ ሆነ በሉ እስኪ። በኢየሱስ ስም በሕይወታችሁ ላይ መሆን ያለበት ነገር ይሆናል። አይሰማኝም። መሆን ያለበት ነገር ይሆናል። Thus says the Lord. Out of chaotic ከሆነው ነገር ላይ የሚሆን ነገር አለ። በምጥ ውስጥ የሚወለድ ነገር አለ። በችግር ውስጥ የሚወጣ ነገር አለ። የእግዚአብሔር መንፈስ ይቁነጠነጥ ነበር ይላል። ምን ማለት እንደሆነ ታውቃላችሁ? ትእዛዝ ይጠብቅ ነበር። ዛሬ ትእዛዝ ወጥቷል። አሜን ልስማዊ። You don't have to do anything. All you need to do is believe. ምክንያቱም የእግዚአብሔርን ክብር የሚያጓጉዘው እምነት ነው። የእግዚአብሔርን ክብር የሚያጓጉዘው እምነት ነው። አልሰማችሁኝም? እስከሚገባችሁ እናገረዋል። የእግዚአብሔርን ክብር የሚያጓጉዘው እምነት ነው። ብታምኚስ የእግዚአብሔርን ክብር ታያለሽ አላት። If you believe direct የሆነ glorious የሆነ transfer በሕይወትሽ ውስጥ ይሆናል። ብዙዎቻችሁ ወደ ክብር ውስጥ ያልገባችሁ ስላላመናችሁ ነው። But I have a good news for you. ሆነ የሚል ቃል አለ። ብርሃን ይሁን አለ ካለ በኋላ ብርሃንም ሆነ። በኢየሱስ ክርስቶስም እግዚአብሔር በሕይወታችሁ ውስጥ ብርሃንን ያደርጋል። አሜን ልስማው። እና እግዚአብሔር የሚናገረኝ ስለዚህ ከተማ ምንድነው? Faster and bigger። በሕይወታችሁ ውስጥ ትልቅና ፈጣን ለውጥ ይሆናል። ኧረ አሜን ልስማው። 38 ዓመት የዞራችሁበትን ነገር in a few days ትደርሱበታላችሁ። ኧረ አሜን ልስማው።
ምክንያቱም እግዚአብሔር በቃ ብሏል። ዛሬ እናንተ ነገር በቅቷል። እግዚአብሔር ይብቃ ብሏል፣ በቅቷል። ክብር ለኢየሱስ ይሁን። ንጉሱ በቃ ብሏል፣ ይበቃል። All you need to do is ቃሉን ማሳየት ብቻ ነው ያለባችሁ። መዞር ይብቃችሁ አለ። ምዕራፍ 1 ላይ እንደዛ የሚል ቃል አለ። አምላካችን እግዚአብሔር በኮሬብ እንዲህ ብሎ ተናገረን፣ በዚህ ተራራ የተቀመጣችሁ በቃ። እንደገና ምን አድርገ የተቀመጣችሁ ተቀመጣችሁ የሚለውን ቃል compose ይለዋል። The word compose ማለት ምን ማለት እንደሆነ ላስረዳችሁ። ብዙዎቻችን maths ተማሪዎች ሆነን we use compass አይደለም እንዴ? Circumference ነው የሚባለው። ይሄ የምናሽከረክረው ነገር magnetic ነው። ከተከልነው በኋላ compose ማለት being limited ማለት ነው። You been limited እያለ ነው። አልገባ ይሄ እኮ የሚያስጮህ ነገር እኮ ነው። መቀመጥ ማለት settle አድርጋችኋል ማለቱ ነው። አዲስ ነገር አትፈልጉም እያለ ነው። ሌላኛው translation ምን ይላል? Let us break the camp ይለዋል። ካምፕ ይለዋል። መቀመጥ የሚያሳየው comfort ን ነው የሚያሳየው። Right now I am the most uncomfortable person in the earth because እግዚአብሔር ገና በህይወቴ ውስጥ የሚሰራው ነገር አልጀመረውም። አልሰማ እስኪ አሜን ልስማ። I'm not comfortable በአሁን በሚሆነው ነገር። እግዚአብሔር ወደ አዲስ ነገር ያስገባሃል። Don't settle ነው የሚለው እግዚአብሔር። በእውነት እንዲህ አይነት ቃል እግዚአብሔር ይወዳችኋል ያመጣው። Compose, you will never be composed again. You will never be settled again. But you will break the camp. በሚገባችሁ ልንገራችሁ፣ በድንኳን ነበር የሚቀመጡና ድንኳናችሁን ንቀሉ አላቸው። Don't be comfortable፣ ምክንያቱም እግዚአብሔር ወደ ሌላ ሊያስገባችሁ ነው አለ። ሃሌሉያ ሃሌሉያ። እኔ እግዚአብሔር በሕይወቴ ውስጥ ብዙውን ጊዜ አንድ ነገር የሚያመጣው በቃ አሁን የምፈልገውን ነገር አግኝቻለሁ ይህንን ባገኝ ብዬ ልክ አግኝቼ ገና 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 thank you ብዬ ሳልጨርስ እግዚአብሔር ምን ይለኛል? Go to the next step ይለኛል። God, the nature of God is to make you uncomfortable in your comfort zone. በተመቻቸ ሁኔታ ላይ እግዚአብሔር እንዳይመቻች የሚያደርገው ሰይጣን አይደለም፣ እግዚአብሔር ነው። ኧረ እግዚአብሔር ነው በሉ እስኪ። በይስሐቅ ሕይወት ውስጥ አሁን በቃ ከብቶቼም እኔም የምጠጣበት ስፍራ ቆፍሬያለሁ በቃ ብሎ ሰማማ ጊዜ መጥተውም ደፈኑበት ይላል። They make him uncomfort። እግዚአብሔር ስለ ጠላት ይመስገን። አሰሙም እንደዚህ አይነት ነገር ግን ጠላት ጥቅም አለው። ክብር ለኢየሱስ ይሁን። ምክንያቱም ሲገፋ ወደ ታላቁ ጉድጓድ፣ ወደ ተሻለው ጉድጓድ ይወስዳል። Now I began to understand the devil is for my benefit. አንዳንድ ጊዜ በኢየሱስ ስም አለው መለቅለትና ወደ ተሻለው ሄዳለሁ። ቢገፋኝ ቢገፋኝ አልወድቅም። ኤሳው settle ማድረግ ናፈቀ። ድርቅ መጣበት። ሊሄድ ሲል no, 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 no አለው እግዚአብሔር። ሲቆፍር ፍልስጤማውያን መጥተው ምን አደረጉበት ይላል። እንደገናም ደፈኑበት። በአንድ ስፍራ ላይማ ኪዳን ሁሉ አስገባቸው ይላል። They broke the contract, right? ከዛም በኋላ ግን የማይደፈን ነገር ውስጥ ያስገባቸዋል እግዚአብሔር። እግዚአብሔር ይስሐቅ settle እንዲያደርግ አልፈለገም። ቤርሼባ የሚባል ከተማ ውስጥ እግዚአብሔር ባረከው። ያ ከተማ በድርቅ ተመትቶ ነበርና አንድ ቦታ ላይ መጽሐፍ ቅዱስ ሲናገር ይስሐቅም ወደ ይስሐቅ ወደ ግብፅ ሊሰደድ ባለ ጊዜ እግዚአብሔር ምን አለው ይላል? ተቀመጥ አለው ይላል። በጌታ በኢየሱስ ስም የሚንቀየቀሽ መንፈስ ዛሬ ተቀመጥ። ክብር ለኢየሱስ ይሁን። የረገጥከው ምድር ማርና ወተት ያፈልቅልሃል። ተቀመጥ በጌታ በኢየሱስ ስም። ራማጋዲዮስ ተግባብተናል ወይ? እቀመጣለሁ በሉ እስኪ። In a good sense. And then God says በርሸባ ማለት place of prosperity ማለት ነው።
ሶስት ቦታዎች ናቸው ብዙን ጊዜ እስራኤላውያን የሚጠቅሷቸው። ጦርነት ሲመጣባቸው ወደ ጌልገላ እንመለስ ይላል፣ ወደ ቤቴል እንመለስ ይላል። የጦር ኃይልና ኢኮኖሚ ሲያጥራቸው ወደ ቤትሻቤት እንመለስ ነው የሚሉት። Wealth place ነው፣ የሀብት የንጥረ ሀብት ቦታ ነው። ሃሌሉያ። እግዚአብሔር ያለበትን ስፍራ ደረቅ እንኳን ቢሆን ምን ያደርገዋል? ይባርከዋል። ስፍራው አይደለም፣ የእግዚአብሔር በረከት በአንተ ላይ ነው። እስኪ የእግዚአብሔር በረከት በእኔ ላይ ነው በሉ እስኪ። አንድ ሰው ባለፈው ሲያዋራኝ ስለ ብልጽግና እየተናገረ እንዴት ነው እኛ ሀገር ቤት እኮ የምንገባው ምናምን ሲል no, listen to me ያልኩት፣ listen to me ያልኩት፣ listen to me ያልኩት፣ I don't focus on prosperity because that ተከታይ ነገር ነው። ግን let me tell you something አልኩት። እኔ እዚህ የምኖረው ኑሮ ኢትዮጵያ ብገባ ኖረዋለሁ። ምክንያቱም በረከቱ ያለው ምድሩ ላይ ሳይሆን በረከት ያለው በጻድቅ ራስ ላይ ነው። I'm telling you the truth. If I move, the blessing will move with me. Get this mentality በኢየሱስ ስም። ወደምንቀሳቀስበት ስፍራ የሰውን ሳይሆን የኔ በረከት አብሮ ይጓዛል። የማታምኑ ሰዎች ስለሚጓዝ በረከት መጽሐፍ ቅዱስ ሲናገር በዘዳግም 28 ላይ በረከቶችም ያገኙሃል ይላል። ያገኙሃል የሚለው ቃል ይፈልጉሃል ማለት ነው። Which means settle አያደርጉም። If I don't settle, the blessing is not gonna be settled። ምክንያቱም በረከትና ሜሮን መገናኘት አለባቸው። ይሄ አልገባችሁም መሰለኝ። በረከት የሚፈልገው ሜሮን ነው። እስኪ በሉት ሁላ በረከት በሉ እስኪ። እኔ አልፈልገውም በሉ እስኪ። Some of them, some preachers, some prosperity preachers out of fear ነው የሚሰብኩት። ከፍርሃት ነው፣ ድሃ እንዳይሆኑ ፈርተው ነው። ፍርሃት ሜሊያ ጦረጨ ቀጤልያና ማንጦጬ ሳጣጮ። I'm not preaching out of fear. I preach out of the abundance of the word. የእግዚአብሔር በረከት በጻድቅ ራስ ላይ ነው ይላል። በረከትን ፍለጋ አትጥመዘመዝም፣ አትንገላወድ። ምክንያቱም እነዚህ በረከቶች ብሎ ከአንድ በላይ የሆነ እነዚህም በረከቶች የእግዚአብሔር ሰዎች አያሳድዱም። I don't follow blessing. I don't follow material. I have never begged for material, but material, they knock into my door. በሬን ያንኳኳሉ። I don't know፣ ፍቀዱልኝ እንድናገር፣ ምክንያቱም ነገሩ አለ እዚህ ላይ። እስኪ አሜን ልስማ። በረከቶች ፍለጋ ላይ ናቸው። ማንን? ሞኝ ያልሆነ ሰው ስሙን ይናገር። ማንን? እንግሊዘኛው ደስ ይላል። They shall overtake thee ይላል። ማጎሪያዶሶ በሌላ ቋንቋ ጉብ ይሉብሃል ማለት ነው። No ኮም ይሰፍሩብሃል ነው የሚለው። ኧረ አሜን ልስማ ወይ። ምን ያደርገዋል? እንደ አትፍሩ። ምን ይሉብሃል? ጉብ ማለት ስለሱ ስታሰላስል እንዴት አድርጌ ነው፣ ከዛ ጥቅስ ስትፈልግ፣ ከዛ እንደው ወደ ላይ መጸለይ ትተህ ወደ ጎን ስትጸልይ ስትጨነቅ አይልም። As you go and doing the will of God እየፈወስክ በረከት ያገኛል። እየፈወስክ ወደ ቤቴ ግባ ይልሃል። ኧረ አሜን። The greatest blessing is not to have money, it's to bless people. ኧረ አሜን ልስማ። ትልቁ በረከት ማከማቸት ሳይሆን መበተን ነው። ሐዋርያው ድሃ ስንሆን አላለም። ድሆች ስንመስል አይደለም ነን አይልም። ስንመስል ብዙዎችን ባለጠጋና የኔ በረከት የሚለካው በምነዳው መኪናና በምኖርበት ቤት ሳይሆን የሚከተሉኝ ሰዎች prosper ሲያደርጉ ነው። ዘር ማንዘር ሲበለጽግ ነው። እግዚአብሔር ለአባቶች የገባውን ተስፋ ልንገራችሁ። ዘር እህል ሲለምን አታይም አለ። እግዚአብሔር ስለ አንተ አይደለም ጭቅጭቁ፣ የሚተርፍን ነገር እግዚአብሔር በአንተ ውስጥ ያመጣል። ሌላ ዞን ውስጥ ነኝ ያለው ተቀበሉ። እግዚአብሔር ስለ አንተ አይደለም። እግዚአብሔር ሲናገር ለአብርሃም ኃያላን ካንተ ይወጣሉ ነው የሚለው። እግዚአብሔር ስለ አንተ አይደለም ያስነሳ፣ እግዚአብሔር ስለ እሱ ነው ያስነሳ። እስኪ ጮክ በሉና እግዚአብሔር በሉ እስኪ ያስነሳኝ ለኔ አይደለም። ቢሆን ኖሮ በዋቃ ብሩክ ይሆናል ነበር የሚለው። ግን መጽሐፍ ቅዱስ በዋቃ የወይን ጠጅን ሞልቶ ያትረፈርፋል ነው የሚለው። የእግዚአብሔር አጀንዳ ካንተ ያለፈ ነው። ሰይጣን ሊገፋ ይችላል፣ ግን ሮሆቦት ወደሚባል ዞን ውስጥ ያስገባሃል። ኧረ አሜን በሉ። ገፉት። Thank God ስለሚገፉን ሰዎች Thank God ስለሚጋደሩን ሰዎች፣ ምክንያቱም በውስጣችን ያለውን የድል ነሽነት መንፈስ ያነሳሳል። Challenge just ignite you for war. በሰላም ሀገር ነበር ዴቪድ የመጣው፣ ለጥል አልመጣም ነበር፣ ስንቅ ሊያደርስ ነው የመጣው። ግን provoke አደረገው። የእግዚአብሔር ሕዝብ ላይ እንዴት just provoke him ሮጋታ እኔ እንዴት አድርጌ ላስረዳቸው እንደምችል አላውቅም። Challenge will provoke you to do better. እህል ሊያደርስ ነው የመጣ የሰውዬ፣ ግን ሲያይ በሱ ውስጥ ያለው መንፈስ ተነሳሳ። በ positively የጠብ መንፈስ ልበለው፣ positively ይሄ giant ኡ ተነሳሳ። There is giant in you. አንዳንድ ጊዜ comfort zone ውስጥ ስትገቡ ይተኛል። የሚያነሳሱ ሰዎች ያስፈልጉታል። ሲነሳ ግን ክብር ለጌታ ይሁን፣ ይመታዋል። ክብር ለኢየሱስ ይሁን። ልባችሁ አይውደቅ አለ። ክብር ለኢየሱስ ይሁን። I love this word. ልባችሁ ምን ያደርግ? ሰይጣን ልባችሁ ምን ያደርግ? ሰይጣን ሲገፋ የሚያነሳሳው የድል ነሽነትን መንፈስ ባንቺ ውስጥ ያነሳሳል። ኧረ አሜን ልስማ ወይ? የማድረግን መንፈስ ያነሳሳል። ኧረ አሜን ልስማ። በሰላም ሀገር ነው የመጣው፣ ግን ነገር ፈለገው። እንኳን ነገር ፈለገው። That's why the devil is there for your benefit. ሲነካካኝ እነሳሳለሁ። ሬባጋዶ ዳባጋሶ ሬ የገባው ሰው አሜን ይበል። ሲጨላልም ሊነጋ እንደሆነ ይገባኝና እነሳሳለሁ። Thank you Lord እላለሁ። ሲያንኳኳ ይገባኛል። ነገር ፍለጋ ነው። Okay ሊብስብኝ ነው እለዋለሁ። ስለዚህ ይኸውላችሁ ወደ ባሰ ነገር ውስጥ ትገባላችሁ። ልባችሁ አይውደቅ አለ። እኔ እንዘርረዋለሁ፣ መተዋለሁ አለ፣ መተዋለሁ አለ። አይ እኔ በኪዳን የምንቀሳቀስ ሰው ነኝ አለ። ወገኖቼ በኢየሱስ ክርስቶስ ስም ይብቃችሁ። መቃረም ይብቃችሁ። ከፍርሃት የተነሳ ብልጽግናን መስበክ ይብቃችሁ። ተከታዩን ነገር አትስበክ፣ የእግዚአብሔርን ነገር ስበክ። ኧረ አሜን ልስማ። ኧረ አሜን ልስማ። First seek ye the kingdom of God and his righteousness, and everything shall be added unto you. ሌላ ሁሉ ይጨመርልሃል። እስኪ ይጨመራል በሉ። ዛሬ በኢየሱስ ስም ጸሎታችሁ ይቀየር። Let it be about the kingdom of God. Let it be about the work of God. ሽባን ስለ መተርተር፣ ነፍሳትን ስለ ማዳን፣ ስለ መናጠቅ፣ የማይነካውን ነገር ስለ መንካት፣ ተራራማውን አገር ስለ መስጠትና ስለ መቀበል ይሁን በኢየሱስ ስም። ኢያሱ he was so comfortable ለምላማውን አገር ባየ ጊዜ ይላል መጽሐፍ ቅዱስ። ለምላማውን አገር ባየ ጊዜ comfortable ሆነ። ከዛም በኋላ ርስትን ያከፋፍል ጀመር ይላል መጽሐፍ ቅዱስ ሲናገር። ለሁሉም ሰጠና ካሌብ ቀረ። ኢያሱም ለምለሙን አየ፣ ወሰደ፣ መስኩን ምኑን አየ። ካሌብ የተለየ መንፈስ ነበረበት። እኔ የሙሴ generation፣ የጆሹዋ generation፣ የካሌብ ደግሞ አለ ባይ ነኝ እኔ። The Caleb generation is aggressive generation. Caleb generation is settle የማያደርግ ማለት ነው። በኢየሱስ ስም settle የማያደርግ ነጋዴ ይነሳ። እስኪ አሜን ልስማ። ለምንድነው settle የማታደርጉት? ይኸውላችሁ እያንዳንዳችሁ የምትበሉት አንድ ሳህን ነው። ዮናስ ከአንድ ሳህን በላይ አትበላም። I'm sure ሰባት እንጀራ ቢኖር አንዱን ነው የምትበላው። So you don't need anything, right? But the need እግዚአብሔር አንተን ከባረከ የሚባርከ መንግስቱ እንድትሰራ ነው። እውነቴን ነው የምነግርህ። እስኪ አሜን በሉ። በብዛት እግዚአብሔር የሚባርክ ከሆነ፣ loaded የሚያደርግ ከሆነ፣ የሚጭንብህ ከሆነ ክብር ለኢየሱስ ሲሆን እንደ ጴጥሮስ በጥቅሻ ትጣራለህ። ከዛ በኋላ አሳ መጥመጃውን ሲሞክረው አልቻለም፣ ወገቡ ሊበጠስ ሆነ። በምልክትም ጠራቸውና አግዙኝ አላቸው ይላል። እግዚአብሔር የሚያበለጽግ መሸከም የማትችለውን ነው፣ ግን የሚያግዙን ሰዎች እግዚአብሔር ይሰጣል። ኧረ አሜን በሉ። It's not about you ልል ፈልጌ ነው። እግዚአብሔር ሲባርክ ካንተ ያለፈ ነገር ነው። እግዚአብሔር በሚያልፍ ነገር ይባርካችሁ። ካሌብ እየተናገርኩ የነበረው አይደል? ካሌብ እስኪ ካሌብ በሉላቸው። በጣም he's very respectful የሆነ ሰው ነው። Submission የገባው ሰው ነው። ኢያሱ ሸመገልክ እንዴ ብሎ አልጀመረም። ስርዓት አልባ አይደለም። ፈዘዝክ እንዴ አላለውም። ጌታዬ ሆይ ብሎ ነው የጀመረው። አለቃዬ ሆይ አለው። He's a militant. Yes sir አለው።
እንደው በጣም ደስ ፍቃድ ቢሆን አለ። ልቡ እኮ ይንቀጠቀጣል። Settle ያለ ፍቃድ ቢሆን አንድ ነገር ልናገር አለ። ትዝ ይልሃል በቃዴስ በርኔ ላይ በእኔና በአንተ ላይ የመጣ ትንቢት ነበር አለ። ትንቢቱ እኔ ወስደዋለሁ፣ አንተ settle ማድረግ ከፈለገ it's okay፣ ግን እኔ settle ማድረግ አልፈልግም፣ release me አለ። ሙሴ ሲናገር ተራራማውን አገር ውረሱ ያለው። ፍቃድ ቢሆን ለእኔ ድርሻዬ ያልተወረሰ ወርሼ እንደወስድ ስጠኛል። ያንን ተራራማውን አገር ስጠኝ። አንተ ካልተናገርክ መሄድ አልችልም። I believe in a spiritual authority. I need to be released by you. አንተ ካልጫንክብኝ አይሆንም። መሄድ እችላለሁ፣ power ኡ አለኝ። ካልገባ እንዲያውም 45 ነኝ አሁንም አለው። ውስጤ 45 ነው፣ ውጬ ግን 85 ነው። አሁንም አለው ክብር ለኢየሱስ ይሁን። ለመውጣት፣ ለመግባት፣ ለመዋጋት፣ ለመውረስ ጉልበቴ አልደከመም አለው። ዛሬ በኢየሱስ ስም በእናንተ ውስጥ ያለውን giant አነሳሳለሁ። There's a giant መነሳሳት ያለበት። There's a giant በእናንተ ውስጥ መነሳሳት ያለበት። ፍቃድ ቢሆን ስጠኝ አለው ይላል። ሮማ ጋሶፕ ምን እንዳለው ታውቃላችሁ? ኦ አልተዘጋጀሁበትም፣ ግን እግዚአብሔር ይሄን የጭራቅ ምድር ይሰጣችኋል። ምን እንዳለው ታውቃ? የኃያላንን ምድር ስጠኝ አለው። እኔ ምክንያቱም ኃያል አይደለሁም፣ ከኃያላን በላይ ነኝ። ክብር ለኢየሱስ ይሁን። I'm about to stir up the giant in you. በአንተ ውስጥ ያለውን giant አነሳሳለሁ። ፍቃድ ቢሆን አለ ስጠኝ። ያን እንደዚህ ያለ ይመስለኛል። Praise God. እየታወቀ ያንን ሲል ያንን አይደለም 85 ነኝ ግን አለ ያንን ተራራማውን አያለሁ አለ። I don't underestimate the power of enemy. In fact እዛ ያሉትን አውቃቸዋለሁ አለ። ርዝመታቸው I know that I don't underestimate my enemy, but በእኔ ውስጥ ያለው ከዓለም ካለው ይበልጣል። ኧረ አሜን ልስማ ሆይ ወገኖች፣ እርስ በርስ መወዳደር ተውና ስንት እስላም አለ አንተ ባፍጢም መድፋት ያለብህ። እስኪ if you have to compete, if you have to really beat them. 70 መስጊድ እያሰሩ ነው። አንተ ምንም ነገር አስራትን በስርዓት መስጠት አልቻልክም። እግዚአብሔር ይገስጸው፣ እግዚአብሔር ይገስጸው እኮ ነው ያልኩት። ትንሽ ሰው ነው አሜን የሚለው። እስኪ አሜን ልስማ። ያንን ተራራማውን አገር ስጠኝ፣ የኃያላንን ምድር ስጠኝ። ምክንያቱም በቃዴስ በርኔስ ላይ ቃል መጥቶልኛል አለ። It's not about your strength, it's the strength of the word that's in you. ስለ እናንተ እውቀት ከእናንተ የመጣችሁበት መንደር የትውልድ አገራችሁ በኪሳችሁ ያለው ገንዘብ ሳይሆን በእናንተ ላይ የተለቀቀ ቃል አለ። አሁን የምዋጋው አለ። በእውነት እድለኞች ናቸው። ፍታው ነው እየለቀኩኝ ያለው እዚህ ከተማ ላይ። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? You know what happened? የጭራቆችን ከተማ ስጠኝ አለው። ጭራቅ የሚለውን በሌላኛው translation ሳየው bully ይለዋል። You know what bully is? በሚገባችሁ ላስረዳችሁ። አይታችኋል። አገር ቤት ብረት ሰርተው ምናምን ትንሽ እንዲገባችሁ ብዬ ነው። ትንሽ በቃ እንደ ዴቭ ማለት ነው። ድሮ እንደዛ ነው። Martial art ሰርቶ በቃ ከነሱ ትላልቆቹን ሁሉ ይሞካከራቸዋል። When you become strong, you become bully. ሰዎች መጥቶ አይደለም የሚዋጉ፣ አንተ ነገር ትፈልጋቸዋለህ። እንደዚህ ናቸው። እና የጭራቅ ከተማ የሚለው bully ዎች ናቸው። They don't wait for the enemy to come. They go and exploit. ገብቷችኋል? ይሄ ደፋር ሰው ነው። የሚመጡትን ሰዎች እኔን ላከኝ አለ። They are bully. የሚመጡ ሰዎች ናቸው። አሁን እስኪመጡ አልጠብቅም። I wanna go አለ። ሃሌሉያ። በኢየሱስ ስም ሂዱ። አልሰማችሁኝም መሰለኝ። Don't wait until the enemy comes. You go. አጠገብ ያለው you go በለው። አንተ ሂድ በለው እስኪ። ሂጂ በላት እስኪ። አይገርምም? ልሂድ ስጠኝ አለ። ደፋር ነው። They are bully. They just bully you around. ጠበኞች ናቸው። እኔ ነኝ ጠበኛውን አለ። እኔ ልሂድ አለ። በሰላም እዛ ተራራ ላይ አይደል? እኔ ከስር ተነስቼ ልሂድና ልምታቸው፣ ትጥቃቸውን ላስፈራ። ያ ከተማ ኬብሮን ይባላል። You know ምን ማለት እንደሆነ? የጭራቆች ከተማ ነው። Do you know ያ ከተማ ከዛ በኋላ በማን ስም እንደሚጠራ? የካሌብ ከተማ ተባለ። ምክንያቱም ከጭራቅ የሚበልጥ ሌላ giant መጣ። እስኪ አሜን ልስማ።
ኧረ አሜን ልስማ። This is the New Testament። ከአሸናፊዎች ትበልጣላችኋል። አሸናፊ አይደለህም በለው። አተጨቃጨቅ አንተ አሸናፊ አይደለህም። አልሰማችሁ? አሁን ሌላ dimension ውስጥ ነው የምንገባው። ምን አይደለህም? ምንድን ነህ ታዲያ? Wow! ምንድን ነህ አንተ? እንዴ ችግር አሸናፊ ነው። ድህነት አሸናፊ፣ እከክ አሸናፊ ነው። አሜባ አሸናፊ ነው። ብዙዎችን ያስለቅሳል። አንተ ከዛ በላይ ነህ። You are an overcomer. Wow. I don't feel like I flew 20, 27 hours. I feel like a giant right now. Amen. My spirit explode እየተነፋፋ ነው። ክብር ለኢየሱስ ይሁን። በኢየሱስ ክርስቶስ ስም የሞተ መንፈሳችሁ ይነሳ። ይነሳሳ ያላልኩት በዓላማ ነው። አንድ ጊዜ ተነስቶ ይቅር ማለት ነው። ምክንያቱም መጽሐፍ ቅዱስ በኤፌሶን ላይ ሲናገር አንተ የምትነሳ ተነቃቃ አይደለም የሚለው፣ ንቃ ነው የሚለው። እዛ ጋር ያቆማል። በኢየሱስ ስም ያቁም። እንደ እንትን ዝከፍና ዝቅ የሚል መንፈሳዊ ህይወት አይኑራችሁ። በኢየሱስ ስም የነቃ ህይወት ይኑራችሁ። Arise ነው የሚለው መጽሐፍ ቅዱስ እና ያቆማል። የአንዳንዶቻችን ልክ እንደ ሙቀት መለኪያው ላይ ላይ ነው የቆመው። የአንዳንዶቻችን እንደዚህ እንደዚህ ነው የሚለው። ዛሬ እነግራችኋለሁ፣ የእግዚአብሔር ቃል ስለመጣላችሁ right there ይቆያል። አሜን። ይብቃ በሉ እስኪ ሁላችሁም፣ እስኪ ይብቃ በሉ፣ ይብቃ በሉ እስኪ። ከመሄዴ በፊት ገና አምስት ስድስት point ኦች እናገራለሁ። Next ማታ ነው የምንገናኝ። ትንሽ ተኛና እመጣለሁ። ክብር ለኢየሱስ ይሁን። አሜን በሉ እስኪ። ኧረ አሜን ልስማ። በእውነት ነው የምላችሁ፣ በዚህ ከተማ ላይ ከምናገረው ቃል የተነሳ ነገራችሁ ይሰካካል። ስርዓት አልባ የሆነ ነገር ስርዓት ይይዛል። እስኪ አሜን ልስማ። በኢየሱስ ስም ስርዓት ይይዛል። Divine order የሚያስይዝ ቃል ይዤ መጥቻለሁ በኢየሱስ ስም። ነገሬ ተመሰቃቅሏል የምትሉ ሰዎች ካላችሁ ስርዓት ይይዛል። You are not going to be composed. እንደዚህ አስፍታችሁ የምትቀመጡ አትሆኑም። ብዙዎቻችሁ ማያችሁ እንደዛ ነው። ልክ አክብባችሁ እዚህ ድረስ ትሄዱና ማለፍ አትችሉ። ምክንያቱም you are limited። ከሰዓት በኋላ ግን ጥሰን የምንሄድበት ነው። እስኪ አሜን ልስማ። Let us break the camp። ስለ ካምፕ ተናግሬ ከዛ እንጸልያለን። Camp is a place of comfort። ካምፕ ማለት የለመድነው ማለት ነው። የለመድነው በሉ እስኪ ሁላችሁ። የለመድነው በሉ እስኪ ሁላችሁ። በጥቂቱ ልንገራችሁ። እንዲህ ነው። እዚህ ሀገር ገና በተለይ እዚህ ሀገር በደንብ ስለኖርኩኝ አውቀዋለሁ። ሌላ ሰው ቢናገር ትሰናከላላችሁ። እኔ ኖሬያለሁ፣ እየኖርኩ ነው። እዚህ ሀገር ካፍቴሪያ ስትገቡ አበሾች ገና ሳትጠይቁ ምን ካፑቺኖ ይሏቸዋል። ምክንያቱም they know you, you don't even change። እውነት ነው አይደለም? It's not የነሱ fault እኮ አይደለም። አምስት ሆነን ከሄድን አራት ተኩሉ ካፑቺኖ ነው የሚያዘው። እውነት ነው ውሸት ነው? ካፑቺኖ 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 ካፑቺኖ። እግዚአብሔር ይገስጸው። ከካፑቺኖ መንፈስ ውጡ በኢየሱስ ክርስቶስ ስም። There is a frappuccino የሚባል አለ ደግሞ ስታርባክስ ብትሄድ ቺኖዎች ውስጥ ግቡ እስኪ። ካፑቺኖ፣ I'm not talking about cappuccino፣ እየገባችሁ ነው? You are comfortable። ምክንያቱም ማንም ሰው ሌላ ነገር ልሳን የሚመስሉ መጠጦች አሉ እኮ አትፈልጉም። ላቴ የለም አትፈልጉም፣ አትፈልጉም። ካፑቺኖ። ብዙዎቻችሁ you are composed and settled። በኢየሱስ ክርስቶስ ስም ትወጣላችሁ። አስተሳሰባችሁ ዛሬ ይለወጣል። ቋንቋችሁ ይለወጣል። Action ኣችሁ ይለወጣል። I said አስተሳሰባችሁ ይለወጣል። Well, I feel something. ገና ዛሬ ከዚህ በኋላ I'm not talking about restaurant፣ ግን በ illustration ልንገራችሁ። ገና ስትሄዱ ካፑቺኖ ሲሏችሁ ነው ላቴ ትላላችሁ። ዛሬ ራባሃ ሶኮ ረበዲ ሄላ በተለየ መንፈስ ትወጣላችሁ። አንድ አይነት እያደረጋችሁ የተለየ ውጤት አትጠብቁ። እግዚአብሔር ይህንን የተናገረኝ the last 3 months. Don't expect different result by doing the same thing again and again. I'm going to do something new. እስኪ አሜን ልስማ።
እንዲሁ mentally እንዲለምድ ስለምፈልግ አሁን በቃ ለየት ያለ ነገር አደርጋለሁ። ለየት ያለ ነገር። ክብር ለኢየሱስ ይሁን። ከዚህ በኋላ በቲሸርት እየሰበኩ አጋንንት ማስወጣት እፈልጋለሁ። በኮት ሳይሆን I just want to experiment something። እግዚአብሔር አዲስ ነው። እስኪ አሜን ልስማ። በኢየሱስም ከ box ውስጥ ውጡ በጌታ በኢየሱስ ስም። ማሮጋዲያ ሰላባሃዲዮ ሶሮ ለባሃዲ ስትወጡ እህቶች አለሁ። አሜን በሉ እስኪ። ስትወጡ ይሄ church ሲወጣ አለ፣ ይሄ ከተማ ሲወጣ አለ፣ አበሻው ሲወጣ አለሁ። You know God spoke to me የዛሬ ስንት ዓመት ሰዎች በዕዳ ውስጥ ሆነው ሚሊዮነሮች ከመካከላችን ይነሳሉ ብሎ ተናገረኝ እና I was flying እና ጌታ ምን አለኝ? It's a time for billionaires for the kingdom of God to rise። ከዚህ በኋላ ወንጌልን በጨረታ አንሰብክም። ገና ራእዩን ስናገር ፓስተር እኔ ሁሉን እችላለሁ የሚል ሰው ይነሳል። I'm not talking about ገንዘብ፣ I'm talking about የእግዚአብሔርን ስራ አብረው የሚሰሩ ሰዎች ይነሳሉ። ኧረ አሜን ልስማ። አሁን ስለ እናንተ አልተነብይም። እስከ ዛሬ ስለ እናንተ ተንብያለሁ። ዛሬ ግን በእናንተ ላይ የሚመጣው wealth የእግዚአብሔር መንግስት የምትሰሩበት ይሆናል። ኧረ አሜን ልስማ። ፓስተር ስራ አለኝ ስራ የለኝም አትሉ። No፣ የት ነው የምትሄደው? አብሬ እሄዳለሁ። I will travel with you. ሃሌሉያ። ኧረ አሜን በሉ እስኪ። It's time። ክብር ለኢየሱስ ይሁን። እግዚአብሔር limitation ን ይሰብራል። በቃ ስራ ከሌለኝ እሑድ እመጣለሁ ሳይሆን እሑድ እኔ አይደለሁም ሰራተኞች አይሰሩም። እኔ እኮ በትንቢታዊ ነው የምናገረው። አልገባችሁም እኮ። ስታድጉ ሰራተኞች ይሰራሉ፣ እኔ እመጣለሁ። No፣ እግዚአብሔር ሮማ ጋሱራ ስለሚበራርካችሁ የሚዘጋን ነገር ይሰጣችኋል። ይሄ እኮ curse ነው። የፈርዖን መንፈስ እኮ ነው። Europe ን West ን ባዶ እያደረገ ያለው የመቆጣጠብ መንፈስ ነው። የሚያስፈራራ እኔ አሁን የተዘጋጀሁበትን አይደለም፣ ግን የእግዚአብሔር መንፈስ ይናገረኛል። It is time to take off። እሁድ መምጣት እንደ ምትሃት እየቆጠራችሁት ስትመጡ wow እሁድ እኮ መጣ አትደነቁም። ከዚህ በኋላ ሰራተኞቻችሁ አበሻ አይደለም ሰራተኞቻችሁ እሁድ ትመጣላችሁ። አባራል እሁድ ካልመጣ ትባረራለህ የሚል መንፈስ በእናንተ ላይ ይመጣል። ምክንያት ኦረገዲያ ያልገባችሁ መሰለኝ። As God has spoken to me, God is a God of more than enough. ያቺ ሴት እንደዛ ነው ያላቸው። ነብዩ ይጠይቃታል፣ እሷ ታሪክ ታበዛለች። አትቀልድ እንዴ አንተ የጌታ ሰው አይደለህ እንዴ? እችን እንጨት ለቃቅመን እኔና ልጄ በልተን ልንሞት ነው፣ አምጪው አላት። Praise God። ምክንያቱም አሁን ስታመጪው አላት when you sacrifice የእናንተን ነገር እግዚአብሔር የእሱን ነገር ይሰጣቸዋል። አምጪው አላት። ጨካኝ ይመስላል ግን አምጪው አላት። ክብር ለኢየሱስ ይሁን። እኔ በ nature አምጣው የምል ሰው አይደለሁም፣ ግን ራሳቸው ፈቅዳችሁ የምታመጡበት ዘመን ይመጣል። በኢየሱስ ክርስቶስ ስም እንደዚህ እንደ እንትን እንደ ስብ እየቀለጥን አናገለግልም። AC ያለው ነገር እስኪ ይታያችሁ። አቤት አልሰማችሁኝም እንዴ? እስኪ እንደዚህ ሳያልበን የምንሰብክበት ቦታ ላይ በረስተንበርግ ይኑረን። ኧረ አሜን በሉ። ኧረ በነቢያቱ እመኑ ነው የሚለው። አሜን በሉ። እኔ እንደሆነ ንቅንቅ አለም ይሄ ቃል በእናንተ ውስጥ እስኪቸነከር ድረስ በኢየሱስ ይሄን ስፍራ ለቃችሁ ሄዶ It's time። ጥሩ ነበር እስካሁን፣ ግን it's time። ክብር ሰፋ ለቀቅ ያለ ነገር ውስጥ ግቡ። እኔ የመጣሁት በ apostolic መንፈስ ነው። I'm not talking about global faith only። አማኞች በኢየሱስ ስም ተስፋፉ። እግዚአብሔር በእናንተ ይታወቅ። Fear ነው ሰዎችን እየያዘ ያለው። በጌታ በኢየሱስ ስም ከፍርሃት ለቋችሁ ይሂድ። You know ይሄ ውሃ ልክ እንደ እንትን ነበር። አሁን ግን የጢም ውሃ የጢም ውሃ ነው የሚለው። ሞቋል። ልጠጣው እንኳን አልችልም። Praise God። የዘመኔን ቁጥር ተጫወተው እስኪ። ራማጋው ሰክራዲያ ስንቶቻችሁ የምናገረው ነገር ገብቷችኋል? የዘመኔን ቁጥር ሞልተሃል። የዘመን ሃሌሉያ። እስኪ ስሙኝ፣ እግዚአብሔር አንድ ነገር እየነገራችሁ ነው። መቀመጥ ይብቃችሁ። በትዳራችሁ መቀመጥ ይብቃችሁ። በልጆቻችሁ መቀመጥ ይብቃችሁ። ያመነ ሰው ከዚህ በኋላ ሌላም ቃል አይጠብቅም። ኮንፈረንሱ prophetically ዛሬ አብቅተዋል። በኢየሱስ ክርስቶስ ስም ምንድነው እየዞርክ ያለኸው? I don't know. I don't you know it, but I have a word from the Lord. ምን እየዞርክ እንደሆነ አላውቅም፣ but ከእግዚአብሔር የሆነ ቃል አለኝ። በጥላቻ ውስጥ የምትዞሩ ሰዎች፣ በሐሜት የምትዞሩ ሰዎች፣ በድህነት የምትዞሩ ሰዎች break out። ከድንኳን ህይወት ውጡ። Come out of the comfort zone። እጆቻችሁን በተቀመጣችሁበት ከፍ አድርጉና እንጸልያለን። ዝም ብለህ እስኪ ተጫወተው። Few minutes then እንጨርሳለን። ዝም ብለህ ተጫወተው። አሁንም እህሌን ዴቭ ስራን አትርሳ ዴቭ። የዘመኔን ቁጥር የዘመኔን ቁጥር
ዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል። አሁንም እህሌን ውሃዬን ባርከሃል፣
Thank you Lord።
በሽታ ከቤቴ ከደጃ አርቀሃል።
ከኋላ ናና እስኪ ዘምረዋለህ። የዘመኔን ቁጥር በእግሮቻችን እንቆማለን።
ሞልተሃል፣
3 ደቂቃ እጅ ለእጅ እንያያዝና
የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር
እጆቻችሁን አንሱና እስኪ አንዴ እንጸልያለን። ሃሌሉያ።
የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል፣ የዘመኔን ቁጥር ሞልተሃል።
እጆቻችሁን አንሱና እንጸልያለን። ክብር ለጌታ ይሁን። ሃሌሉያ።
እህሌን ውሃዬን ባርከሃል፣
ከፍ አድርጉት እጆቻችሁን እስኪ። Wow!
በሽታ ከቤቴ ከደጃ
እጆቻችሁን ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ በኢየሱስ ክርስቶስ ስም።
የዘመን
ረባሃ ጎድያላ ራባሃዶሴ ክሬዲያሶ ኤላባጋዶሶ ሬድሄሌ ቤዲያስ። ሙዚቃውን ብቻ ትጮተዋል። እጆቻችሁን አንሱ እስኪ እንጸልያለን ከፍ አድርገን እጆቻችንን። ከዛ በኋላ ማታው ላይ ደግሞ የምንቀጥለው ነገር ይኖራል። I'm going to pray for you. በ anointing oil አድርጌ እጸልያለሁ ስመጣ ማታ። ምክንያቱም በቃ የሚለው ቃል ይጸናል በቅባት በዘይት አጸነዋለሁ ማታ ስመጣ። ክብር ለኢየሱስ ይሁን። You will break out። ክብር ለኢየሱስ ይሁን። ሰብራችሁ ትወጣላችሁ። ሰብራችሁ ትወጣላችሁ። ሰብራችሁ ትወጣላችሁ። እስኪ አንድ ላይ እንጸልያለን ከዮናስ ጋር። እጆቻችሁን ከፍ አድርጉ። እጆቻችሁን ከፍ አድርጉ። እዚህ ለእናንተ ልናገለግላችሁ ነው የመጣነው። You are about to receive something powerful የሆነ ነገር። እጆቻችሁን ከፍ አድርጉና እንጸልያለን። ክብር ለጌታ ይሁን። ዋዜማውን ትቀበላላችሁ ከዮናስ። ቃሉ መጥቶልኛል ብላችሁ ጩሁ እስኪ። ክብር ለኢየሱስ ይሁን። Say it again.
Praise God. እጆቻችን አንስተን ጌታን እንባርከዋለን። Praise God. ሜክላብሮንዶሎዶስ ቴሌዲጃንደረዱ የእግዚአብሔር መንፈስ በዚህ ቦታ አለ። Praise God. ስንቶቻችሁ እንደምታስተውሉ አላውቅም። ነገር ግን የእግዚአብሔር መንፈስ በኃይል በዚህ ቦታ አለ። Praise God.
አሜን።
Praise God.
አሜን።
እግዚአብሔር ያውላችሁ ወደዚህ ቦታ የላከን ከተማን እንድንወርስ ነው። Praise God.
አሜን።
Praise God. ያውላችሁ እግዚአብሔር ወደዚህ ቦታ ልኮን ከሆነ ወደዚህ ቦታ ከመጣን ከተማን ለመውረስ ነው። Praise God. ከተማን ለመውረስ መጥተናል። ከተማን ለክርስቶስ ለመማረክ መጥተናል። Praise God. Praise God.
አሜን።
ያላችሁ የእግዚአብሔር ቃል ራእይ 22 ላይ እንደዚህ ይላል፣ ከእንግዲህ በኋላ፣ praise God፣ ከእንግዲህ በኋላ ሞት አይሆንም ይላል።
አሜን አሜን
Praise God, praise God። ያላችሁ በዚህ ከተማ ላይ፣ በዚህ ከተማ ውስጥ፣ በዚህ ministry፣ በህይወታችሁ ከእንግዲህ በኋላ ሞት አይሆንም።
አሜን አሜን
ሞት አይሆንም። ሞት አይሆንም። Praise God። ሞት አይሆንም። በዚህ ከተማ ላይ ሞት አይሆንም። ለመሰላችሁ በዛ ምዕራፍ ላይ እግዚአብሔር ቃል ሲናገር እግዚአብሔርና አለ፣ እግዚአብሔርና የበጉ ዙፋን በከተማዊቱ ውስጥ ስለሆነ አለ። Praise God, praise God። ያላ እግዚአብሔርና የእግዚአብሔር ዙፋን፣ የበጉ ዙፋን በዚህ ከተማ ውስጥ ስለሆነ ከእንግዲህ በኋላ ሞት አይሆንም። ከእንግዲህ በኋላ ሞት አይሆንም። ከእንግዲህ በኋላ ሞት አይሆንም። ከእንግዲህ በኋላ ሌሊት አይሆንም ይላል። Praise God። ከእንግዲህ በኋላ ሌሊት አይሆንም።
አሜን
ከእንግዲህ በኋላ ሌሊት አይሆንም። ስንቶቻችሁ ያመናችሁ ነው? ከእንግዲህ በኋላ በዚህ ከተማ ሌሊት አይሆንም። Praise God, praise God። አገልጋዮቹም ያዩታል ይላል። Praise God።
አሜን
ያመልኩታል ይላል። በጉ መብራታቸው ነው ይላል። Praise God። የፀሐይ ብርሃን አያስፈልጋቸውም። ያላቸው ፓስተራችን prophetic በሆነ anointing መጥተዋል። Praise God። It's up to you።
አሜን
እንዴት ነው የምትቀበሉት? እንዴት ነው relate የምታደርጉ ከዛ prophetic ከሆነ message ጋር? Praise God, praise God። ያላችሁ ዝም ብለን ወደዚህ ቦታ አልመጣንም። ኮንፍራንስ ለማድረግ ወደዚህ ቦታ አልመጣንም። ፓስተራችንም ኮንፍራንስ ለማድረግ አላከንም። Praise God። ነገር ግን የመጣነው ከተማን ለመውረስ ነው። ከተማን ለመባረክ ነው። ከተማን ለመፈወስ ነው። Praise God, praise God።
አሜን
ያላ እግዚአብሔር መንፈስን ልኳል። እግዚአብሔር ቃሉን ልኳል። እግዚአብሔር ቃሉን ልኳል። ቃሉ ከላክን ምንም አያስፈልጋቸውም። እግዚአብሔር የሚያደርገው በቃሉ ነው። ትዝ ይላችኋል። እግዚአብሔር ለሰለሞን ጥበብን ሰጥቻለሁ አለው። ሄዶ ማሽን አልገጠመበትም። ነገር ግን ቃሉ ሰጠው። Praise God። በዛ ቃል ውስጥ ጥበብ ነበር። በዛ ቃል ውስጥ ከፍታ ነበር። እግዚአብሔር ቃሉን ልኳል። Praise God። ለእግዚአብሔር ክብር እናጨበጭባለን። Praise God። Wow! እግዚአብሔር ቃሉን ልኳል። ለዚህ ከተማ እግዚአብሔር ቃሉን ልኳል። Praise God። ማክላ ብሮንዴ ብሬሳ። እጆቻችን አንስተን ጌታን እንባርከዋለን። ጌታን ከፍ ከፍ እናደርገዋለን። ሜክላ ብሮንዳ አላዲዳ አላዶራ። ቃሉን የሰጠን ጌታ፣ መንፈሱን የለቀቀልን ጌታ እንባርከዋለን፣ ከፍ ከፍ እናደርገዋለን። ከእንግዲህ በኋላ ሞት አይሆንም። በዚህ ከተማ ላይ እንናገራለን። ከእንግዲህ በኋላ ሞት አይሆንም። ከእንግዲህ በኋላ ሌሊት አይሆንም። አይሆንም፣ አይሆንም። በሕይወታችን ከእንግዲህ በኋላ ሌሊት አይሆንም። ከእንግዲህ በኋላ ሞት አይሆንም። አይሆንም፣ አይሆንም ብላችሁ ጩሁ እስከ praise God።
አይሆንም። አሜን ሃሌሉያ
አይሆንም፣ አይሆንም። ከእንግዲህ በኋላ ሞት አይሆንም። አየሩ ይስማ፣ አካባቢ ይስማ፣ ሰዎች ይስሙ፣ ሁኔታዎች ይስሙ። ከእንግዲህ በኋላ ሞት አይሆንም። ከእንግዲህ በኋላ ሞት አይሆንም። ከእንግዲህ በኋላ ሌሊት አይሆንም፣ አይሆንም። በዚህ ከተማ ከእንግዲህ በኋላ ሞት አይሆንም። ለምን? እግዚአብሔርና የበግ ዙፋን በከተማዊቱ ውስጥ ናቸው አለ። Praise God, praise God, praise God። አባቶ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። Wow እናመሰግናለን ልዑል እግዚአብሔር፣ ከፍ ከፍ እናደርግሃለን። በረከት ስላዘነብክብን ተመስገን። ቃልን ስለሰጠን ተመስገን። በቃል ውስጥ አስፈላጊ የሆነ ነገር ሁሉ በዛ ስላለ እናመሰግንሃለን። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ይህን ministry እግዚአብሔር restore ስላደረከው፣ እግዚአብሔር ፓስተራችን፣ እግዚአብሔር ሆይ ያካቶ ራባንዲያ ያውላችሁ ማክላ ብሮንደ ብሬሳ ሊባ አላዶ ስታላዲና ያለቀስኩ ነበር ቅድም ፓስተር የሰበከ። Praise God። ለመሰላችሁ ማለቅሰውም praise God እግዚአብሔር ለዚህ ministry ዘመን ስላመጣ ነው። Praise God። በዚህ ministry ውስጥ ያለን ሰዎች እናውቃለን። እግዚአብሔር ዘመን አምጥቷል። Praise God። ለዚህ ministry ዘመን ካመጣ ደግሞ ከተማይቱ ትባረካለች ማለት ነው። Praise God። ምድራችን ትባረካለች፣ ህይወታችሁ ይባረካል ማለት ነው። Praise God። አባቶ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። መንፈስን ስለሰጠን ተመስገን።
አሜን
ቃልን ስለሰጠን ተመስገን። በዚህ ቃል እንወጣለን፣ በዚህ ቃል እንወርሳለን፣ በዚህ ቃል ጠላቶቻችን መታቸዋለን፣ በዚህ ቃል ከአሸናፊዎች በላይ እንሄዳለን። እግዚአብሔር ሆይ እናመሰግንሃለን። ከተማይቱን እንወርሳለን፣ አዳዲስ ነገሮች እናደርጋለን። የሚቋቋመን ማንም የለም። አባቶ እንባርካለን። ቃልህ ጉልበታችን ስለሆነ እናመሰግንሃለን። ከፍ ከፍ እናደርግሃለን። ከቃል የተነሳ እግዚአብሔር ሆይ በሕይወታችን በረከት ስለመጣ ተመስገን። ኦ በከተማችን በረከት ስለመጣ ተመስገን። እንባርካለን፣ ከፍ ከፍ እናደርግሃለን።
አሜን አሜን
ተባረክ፣ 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 Lord ተባረክ፣ ተባረክ። እግዚአብሔር ሆይ እንባርካለን እግዚአብሔር ሆይ። Wow፣ ተባረክ እግዚአብሔር። Praise God, praise God። ያው ለሰዓታችን ሄደዋል። ነገር ግን በ2 ደቂቃ ብቻ በልሳኖቻችን እግዚአብሔር እንባርከው። እግዚአብሔር ከፍ ከፍ እናደርገው። ያውላችሁ በዚህ ከተማ የሚሆን ነገር አለ። እግዚአብሔር ቃሉን ልኳል። Praise God, praise God, praise God። ስለዚህ 2 ደቂቃ ብቻ ውሰዱና I know ጊዜያችን እንደሄደ፣ ነገር ግን በመንፈሳዊ ዓለም የሚሰራ ስራ አለ። Praise God። በ2 ደቂቃ ብቻ በልሳኖቻችን እንጸልያለን። ማክላ ብሮንደ ፕሬስቴ ለዲዛ ለቤኤስታ አላዶራ አጀንደ ብሬክላ። ጌታን እንባርኳለን። ጌታን ከፍ ከፍ እናደርጓለን። ከተማዊቷን እያየን፣ ምድሪቷን እያየን፣ ኦ ፕራዳ ጀቤ ቦንዳ አላዲና ሌስታ አኮንዳ አላዶራ ሜክላ ብሮስ ቶሮዶራ ሌባ አላዶንዳ አላዶሳ ሌቦኮንዳ አላዲዛ ሜክላ ካላቦንዳ ሌባ አላ። ተናገሩ፣ ተናገሩ ልሳኖቻችሁን፣ ጌታን ባርኮት። ሄይ ካላዶራ ሜክላ ብሮንደ ብሬስቴሌዲና ሌባ አላዶራ አጀንዳ ሜክላ። በውስጣችሁ ያለው giant አነሳሱት። ለእግዚአብሔር ምስጋና አምጡ። ሜክ አፍን ክፈቱ፣ እኔ ሞላዋለሁ ነው ያለው። Praise God። አትቆጠቡ። ማክላ ብሮንዳ ሌቦኦስታ አላዲና አባንዳ ሌቦቦስ ሳታራዲና ላንዶ ብሮስቶ ኮንዳራዲና ሌቦስ ሳታራዲና ሌቦንዳ አላዶዛ ሌቦስ ሳታራያ ማንዶሮዶ ሳታ። እኔ በከተማ ውስጥ በረከት ሲመጣ እያየሁ ነው። ሜክላ ብሮንዳ የእግዚአብሔር ክብር ሲገለጥ እያየሁ ነው። ሌካ ካራቦንዳ አላዶራ አዳዲስ ነገር ሲሆን እያየሁ ነው። I don't know about you, but I can see glory. ማክላ ብሮንደ ብሬስታ ሌቦስታ አላዲና አባያ ማክላ ብሮንደ ብሮስታ ሌቦንዳ አላዲዳ ማክላ ብሮንዳ። አስደናቂ ነገር እየመጣ ነው በከተማዊቷ። ማክላ ብሮንደ ብሬዳ ንጉሱ ከተማዊቷ እየተቆጣጠራት ነው። Praise God። ኦ ማካቱራ ባጀኔ ቤቦንዳ። እቺ ከተማ የጨለማ አይደለችም። እቺ ከተማ የአጋንንት አይደለችም። ኦ እቺ ከተማ የክርስቶስ ነች። ማንታላ ዲዛ አኮ ሌባ አዳጀቤ ቦንዳ። አይኖቻችሁ ይከፈትና እዩ። ማክላ ብሮንዴ ብሬስታ። ስለ ሰዓቱን እርሱት። Praise God። ከእግዚአብሔር መንፈስ ጋር flow አድርጉ። ማክላ ብሮንዴ ብሬስታ ሌቦኦስታ አላዲና አባያ ማኮስታ ታራዲና ሌቦንዳ አላዲዳ አላዶሳ ሌባ አንዳ አላዶሳ። እግዚአብሔር እንባርካለን፣ ከፍ ከፍ እናደርግሃለን። ኦ ስላመጣ ክብር እናመሰግናለን። እግዚአብሔር እናመሰግናለን፣ እናመሰግናለን፣ Lord እናመሰግናለን። ስላመጣ ክብር እናመሰግናለን፣ እናመሰግናለን። ኦ ሳታራባያ ማክላ ብሮንዳ። ተባረክ፣ ተባረክ እግዚአብሔር ሆይ። በዚህ መንፈስ ስላስቀጠልከን ተመስገን፣ ስላስጀመርከን ተመስገን፣ ስለምታስጨርሰን ተመስገን። መንፈስ ከኛ ጋር ስላለ ተመስገን። ቃል ስለላክልን ተመስገን። እንባርካለን በጌታ በኢየሱስ ክርስቶስ ስም። ማታ ደግሞ አስደናቂ ጊዜ ስለሚኖረን እናመሰግናለን። እግዚአብሔር ሆይ outpouring የሆነ የመንፈስ ጊዜ ስለሚኖረን እናመሰግናለን። እግዚአብሔር ቃልን ያጸና ስላለ እናመሰግናለን። ክብር በሰማይ በምድር ለአንተ ብቻ ይሆን በጌታ በኢየሱስ ክርስቶስ ስም። ለእግዚአብሔር ክብርና ጨበጫ። Praise God።